ብለሽ ማለት የምርም ክርስቲያን ከሆንሽ ቢያንስ ክርስቲያን ያልሆኑ ሰዎች የማያደርጓቸው ነገሮች እንኳን ባታደርጊ ግን መልካም ነው ብዬ አስባለሁ። Okay፣ አይደለም ክርስቲያን ነኝ የሚል አካል ከክርስቲያን ውጭ ያለ አካል እንኳን የማይናገራቸው የማይላቸው ነገሮች ናቸው ቪዲዮ ላይ የምትሰሪያቸው እና እሱ በጣም ያሳዝናል። እውነት ለመናገር የጌታችን ላይ የሰራሽው ቪዲዮ አይቼ ስለነበር ማለት ነው። ክርስቶስ የከፈለውን ዋጋ የከፈለውን መስዋዕትነትን በዚህ ልክ ሙስሊሞች ራሱ የሚያቃልሉት አይመስለኝም እና የሰራሽው ቪዲዮ እያየው ነበር። ከዛ አንጻር ነው የጠየቅኩሽ። Anyways እግዚአብሔር ማስተዋሉን ልቦናዋን ይስጥሽ። መጽሐፍ ቅዱስ የሚለውን ግን የተወሰነ አሁን ጥያቄዎችሽን እየተቀበልን ምናምን ለመመለስ እንሞክራለን። Okay፣ ልብሽን ከፍተሽ የምርም ያሉሽን ጥያቄዎች እየሰማሽ ማለት ነው፣ የሚሰጥሽን ጥቅስም እየሰማሽ ከዛ ደግሞ አንቺም ያልገባሽ ዝም ብለሽ ሳታለፊ እየጠየቅሽ ምናምን የተወሰነ ጥያቄዎች ለመመለስ እንሞክር። እሺ።
እሺ ቀጥይ። ጥያቄሽ ምን ነበር?
እሺ፣ የኔ ጥያቄ ምንድን ነው? አንደኛ ስላሴ መጽሐፍ ቅዱሳዊ ነው ወይ?
እሺ፣ ትምህርቱ ነው።
አዎ፣ concept ኡም ትምህርቱም እንትን ነው ወይ፣ biblical ነው ወይ?
እሺ፣ ይሄ ነው ጥያቄሽ?
አዎ፣ ይሄ ነው።
Okay እሺ፣ አጠር ባለ መልኩ maybe ወንድሞችም ይጨምሩበታል። ቅድም አንድ የተናገረው ነገር አለ። ይቅርታ እህታችን ክርስቲያን ነሽ maybe ወይስ background ሽ እንዴት ነው? የምናገረው ነገር maybe ኦርቶዶክስ ነሽ?
አዎ ነኝ። አዎ።
ተው guys፣ ጥያቄ ከጠየቀሽ በቃ normal ነው። እሺ normal ነው። ሰው ላይ ሁሉም ሰው እኩል understanding የለውም እና ሰው ጥያቄ ሲጠይቅ ምናምን ነገር comment ላይ የሆነ ሰውን እንትን የሚል አይነት ነገር አትጻፉ please። ተው በቃ። ከተወሰነ ወር በፊት or አላቅም ከአንድ ዓመት በፊት ሁላችንም ብንጠየቅ ይህን ግራ የምንጋባበት ነገር ሊሆን ይችላል እና እንደዚህ አይነት ነገር ፍቱ በቃ። ሰው የፈለገውን ነገር ይጠይቅ። ወደ ሀሳቡ ስንሄድ ያው እንዳልኩሽ ኦርቶዶክሳዊ mindset ያው አሁን ለምሳሌ ቃሉ ብዙ ጊዜ የሚነሳው ነገር ምንድን ነው ከተባለ ስላሴ የሚለው ቃል መጽሐፍ ቅዱስ ላይ የለም ቃል በቃል። አዎ፣ ቃሉ እንደ ቃል ስላሴ የሚለው Trinity የሚለው ቃል መጽሐፍ ቅዱስ ላይ ቃሉ የለም። ነገር ግን አስተምሮ አለ። Okay፣ አስተምሮ አለ። አስተምሮውን like express ያደርጋል፣ አስተምሮውን ይገልጻል ተብሎ የታመነ ቃል ስለሆነ ነው ስላሴ ወይ ደግሞ Trinity የሚለው ቃል በጥንታዊ የቤተክርስቲያን አባቶች ቃሉን የተጠቀሙት ማለት ነው። እና maybe ከታሪክ አንጻር ስጀምር Theophilus of Antioch የሚባል የአንጾኪያው ቴዎፊለስ በአንጾኪያ ቤተክርስቲያን ውስጥ ከነበሩ ጳጳሳት ውስጥ ስንተኛ ደረጃ እንደሆነ አላውቅም፣ ብቻ እዛ hierarchy ውስጥ የነበረ አንድ አባት ነው ለመጀመሪያ ጊዜ ቃሉን የተጠቀመው። ከዛ ባለፈ ስላሴ ማለት ያው እንግዲህ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ አለ፣ አንድ አምላክ አለ። Okay፣ አንድ አምላክ አለ። ነገር ግን ሶስት አካላት አሉ ወይ ደግሞ ሶስት እኔነቶች አሉ። ያንን አንድ አምላክነት ወይ ደግሞ ያንን አንዱን divinity share የሚያደርጉ ሶስት አካላት አሉ። አብ አለ፣ ወልድ አለ፣ መንፈስ ቅዱስ አለ። Okay፣ አንድነትና ሶስትነት የምንለው ይሄንን ነው። ሶስትነት በምንድን ነው ከተባለ ሌሎች ሰፋ ያለ ማብራሪያ መስጠት ይቻላል። አጠር ባለ መልኩ ወንድሞችም ጨምሩበታል። ነገር ግን ሶስት አካላት አሉ፣ three person ኦች አሉ። አንድ ያው የገባው ሰው እና ሶስት አካላት አሉ። ሶስቱ አካላት አካል ሲባል ሁሌም እንደምንናገረው እንደው አሁን እኛ እኔ ለምሳሌ የውሃ አካል አለው፣ ጋዲሳ አካል አለው እንደሚባለው እጅ፣ እግር፣ አፍንጫ፣ ፀጉር ምናምን እንደዚህ አይነት ነገር እንዳትጠብቁ። Okay፣ አካል የሚባለው ምንድነው? Person ወይ ደግሞ እኔነት ማለት ነው። Okay፣ እኔነት ወይ ደግሞ ለምሳሌ አብ እኔነት አለው ይናገራል። ወልድም እኔነት አለው ይናገራል። መንፈስ ቅዱስም እኔነት አለው ይናገራል። Okay፣ ከዛ አንጻር ነው ሶስቱ አካላት እና ሶስቱም አካላት አምላክ ተብለው ይጠራሉ። ሶስቱ አካላት አብም አምላክ ነው፣ ወልድም አምላክ ነው፣ መንፈስ ቅዱስም አምላክ ነው። ሶስቱም አካላት አምላክ ተብሎ ይጠራሉ ብለን ስንናገር ግን ሶስት አማልክት እያልን አይደለም። ያንን አንድ Godhead ወይ ደግሞ አንዱን ያ እግዚአብሔር ስንል by the way Godhead ኡን ነው። Okay፣ መለኮት ነው። ያንን አንድ መለኮት fully share ያደርጋሉ ማለት ነው። ከዛ አንጻር ስለሆነ መጽሐፍ ቅዱሳችንን ስንመለከት እህታችን ቤቲ አብን አምላክ ብሎ ይጠራዋል። ወልድ አምላክ ተብሎ ተጠርቷል። መንፈስ ቅዱስ አምላክ ተብሎ ተጠርቷል፣ ወይ ደግሞ እግዚአብሔር ተብሎ ተጠርቷል። ይህ መጽሐፍ ቅዱስ ላይ ያለ ነገር ነው። ለምሳሌ በጣም ብዙ ቦታ ላይ አብ አምላክ ተብሎ ተጠርቷል።
Okay, even ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 17 እውነተኛ አምላክ የምትሆን ብሎ አብን ሲጠራው እንመለከታለን። አብ በጣም ብዙ ቦታ ላይ አምላክ ተብሎ ተጠርቷል። At the same time ደግሞ ወልድም ለምሳሌ ጌታችን ኢየሱስ ማለት ነው አምላክ ተብሎ ተጠርቷል። ለምሳሌ ቶማስ በዮሐንስ ወንጌል ምዕራፍ 20 ቁጥር 28 ላይ ጌታዬና አምላኬ ብሎ ሲጠራው እንመለከታለን። ለምሳሌ ጌታዬና አምላኬ። አንደኛው ዮሐንስ መልእክት ምዕራፍ 5 ቁጥር 20 ለምሳሌ ብንመለከት ጌታችን ኢየሱስ ምን ይለዋል? እውነተኛ አምላክ ብሎ ይጠራዋል። Okay, እውነተኛ አምላክ ብሎ ይጠራዋል። እውነተኛ አምላክ ብሎ ይጠራዋል። ከዛ ባለፈ ስለ መንፈስ ቅዱስ ስንናገር ደግሞ ያው ሁሌ የምናነሳው ጥቅስ አለ። መንፈስ ቅዱስ አምላክ ስለመሆኑ መጽሐፍ ቅዱሳችን የሚናገረው ነገር አለ። የእግዚአብሔር መንፈስ ወይ ደግሞ ወደ እውነት ሁሉ ይመራቸዋል የተባለ የእግዚአብሔር መንፈስ በዚህ በሐዋርያት ሥራ ምዕራፍ 5 ላይ፣ የሐዋርያት ሥራ ምዕራፍ 5 ላይ እንዲህ የሚል ቃል አለ። ቁጥር 3 ላይ እንደዚህ ይላል። ከቁጥር 1 ጀምሮ ላንብብ፣ ታሪኩ maybe understand እንድታደርጊው። ሐናንያም የተባለ አንድ ሰው ሰጲራ ከተባለች ከሚስቱ ጋር መሬት ሸጠ። ሚስቱም ደግሞ ስታውቅ ከሽያጩ አስቀረና እኩሌታውን አምጥቶ በሐዋርያት እግር አጠገብ አኖረው። ምንድነው? ያው እንግዲህ ሊያጭበረብሩ ነው። ጴጥሮስም ሐናንያ ሆይ መንፈስ ቅዱስን ታታልልና፣ በደንብ አስተውይ፣ ቁጥር 3 ላይ መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን ሞላ? Okay, ሰይጣን በልብህ ስለምን ሞላ? ሳትሸጠው ያንተ አልነበረምን? ከሸጥከውስ በኋላ በስልጣን አልነበረምን? ይህ ነገር ስለምን በልብህ አሰብክ? እዛው ቁጥር 4 ላይ ምን ይሏል? እግዚአብሔርን እንጂ ሰውን አልዋሸህም አለው። ማንን? እግዚአብሔርን እንጂ ሰውን አልዋሸህም። ቁጥር 3 ላይ ማንን ታታልል ነበር? መንፈስ ቅዱስን ታታልል ተብሎ ተጠቅሷል። ቁጥር 3 ላይ ጴጥሮስ። ቁጥር 4 ላይ መልሶ ምን ይላል? እግዚአብሔርን እንጂ ሰውን አልዋሸህም። ስለዚህ መንፈስ ቅዱስ ምን ተብሎ ተጠርቷል? እግዚአብሔር ተብሎ ተጠርቷል። ከዛ ባለፈ በዚህ በአንደኛ ቆሮንቶስ መልእክቱ ሐዋርያ ቅዱስ ጳውሎስ አንደኛ ቆሮንቶስ መልእክቱ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 ላይ፣ ጥቅሶቹን እያሻቸው ነው ብዬ ተስፋ አደርጋለሁ። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 ላይ እንዲህ የሚል ቃል አለ። Okay, መንፈስም የእግዚአብሔር መንፈስ የተባለው of course ምንድነው? መንፈስ ቅዱስ ነው። መንፈስም ይላል የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው ይላል። መንፈስ ማን ነው? መንፈስ ቅዱስ። መንፈስ ቅዱስ ምንን ይመረምራል ሲባል እዚህ ጋር እግዚአብሔር የተባለው አብን ነው። የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ሁሉን ይመረምራል። የእግዚአብሔርን ጥልቅ ነገር ሁላ ሳይቀር ምን ይመረምራል? ሁሉን ይመረምራል። ይሄ ራሱ clearly divine የሆነ ነገር ካልሆነ በስተቀር፣ መለኮት ያለው የሆነ ነገር ካልሆነ በስተቀር የአብን ጥልቅ ነገር ሊመረምር አይችልም። ለምን? ይሄ ነገር ቀጥታ ከዚህ በፊትም ለጌታችን ለኢየሱስ ክርስቶስም ተነግሯል። ማቴዎስ ወንጌል ምዕራፍ 11 ላይ ማለት ነው። እዚህ ጋር መንፈስ ሳይቀር ይመረምራል ተብሎ ለመንፈስ ቅዱስ ተናገረ። Okay, የአብን ወይ ደግሞ የእግዚአብሔርን ጥልቅ የሆነ ነገር divine የሆነ ነገር ካልሆነ በስተቀር፣ መለኮት ያልሆነ ነገር በስተቀር እንዴት ጥልቅ የሆነ ነገር ሊመረምር ይችላል? ይሄ logically ራሱ በጣም ግልጽ ነው፣ divine እንደሆነ፣ okay፣ አምላክ እንደሆነ። ለምን? ይሄንኑ አገላለጽ ጌታችን ኢየሱስ ማቴዎስ 11 ላይ እንዲህ ብሎ ስለተናገረ። ማቴዎስ 11 ላይ ጌታችን ኢየሱስ ምን አለ? ከማቴዎስ 11 ከቁጥር 27 ጀምሮ፣ ማቴዎስ ወንጌል ምዕራፍ 1 ቁጥር 27 ላይ ሁሉ ከአባቴ ዘንድ ተሰጥቶኛል አለ ጌታ። Okay፣ ከአብ በቀር ወልድን የሚያውቅ የለም አለ። በቅድስት ሥላሴ ዘንድ ራሱ መተዋወቅ አለ። Okay፣ የፍጡር ፍጡር ሳይሆን በቅድስት ሥላሴ አካላት ውስጥ አብ፣ ወልድ፣ መንፈስ ቅዱስ መተዋወቅ እንዳለ መጽሐፍ ቅዱሳችን ይናገራል። ከአብ በቀር ወልድን የሚያውቅ የለም፣ ከወልድም በቀር ወልድም ሊገልጥለት ከሚፈቅድ በቀር አብን የሚያውቅ የለም። ከአብ በቀር ማንን የሚያውቅ የለም? ወልድን የሚያውቅ የለም። ከወልድም በቀር ወልድም ሊገልጥለት ከሚፈቅድ በቀር አብን የሚያውቅ የለም። አይሽ፣ በመተዋወቅ ደረጃ ራሱ በቅድስት ሥላሴ አካላት መካከል ያለውን knowledge ከእውቀት አንጻር ራሱ ነው የምልሽ። Okay፣ የትኛውም ፍጡር እግዚአብሔርን አውቃለሁ ብሎ ሊናገር አይችልም። አብን አውቃለሁ ወይ ደግሞ ወልድን አውቃለሁ። ለምን? መጽሐፋችን ከአብ በቀር ወልድን የሚያውቅ የለም ይላል። እዛው ደግሞ ቅድም ያሳየሁሽ ደግሞ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 ላይ ደግሞ ስለ መንፈስ ቅዱስ ሲናገር መንፈስ ቅዱስ ደግሞ መንፈስ ደግሞ የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ሁሉ ይመረምራል ይላል። Okay፣ አንድ ሀሳብ ከእኔነት አንጻር ቅድም person ማለት መናገር ብዬ ነው ብዬ ነገርሽ ነበርና ከእሱ አንጻር አንድ ነገር ተናግሬ ጨርሳለሁ። እሺ፣ አንድ እንትን እዚሁ አንደኛ ቆሮንቶስ ላይ ምዕራፍ 12 ላይ ቅዱስ ጳውሎስ እንዴት እንደሚያስቀምጣቸው አንድ ነገር ላሳይሽ እግረ መንገዴን። አንደኛ ቆሮንቶስ ምዕራፍ 12 ላይ ከቁጥር 4 ጀምሮ እንዲህ ይላል። Okay፣ በደንብ አስተውይ። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4 ጀምሮ እንዲህ ይላል። የጸጋም ስጦታ ልዩ ልዩ ነው ይላል። Okay፣ የጸጋ ስጦታ ምንድነው? ልዩ ልዩ ነው። መንፈስ ግን ስንት ነው ይላል? አንድ ነው። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። ወይ ደግሞ መንፈስ ቅዱስ አንድ ነው። ቁጥር 5 ላይ ምን ይላል? አገልግሎትም ልዩ ልዩ ነው፣ ጌታም አንድ ነው። ጌታ የተባለው ማን ነው? ኢየሱስ ክርስቶስ ነው።
ቁጥር 6 ላይ አሰራርም ልዩ ልዩ ነው፣ ሁሉም በሁሉ የሚያደርግ እግዚአብሔር ግን አንድ ነው ይላል። አየሽ፣ የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። የቅድስት ሥላሴን አሰራር፣ የእግዚአብሔርን አሰራር፣ የአብ የወልድ የመንፈስ ቅዱስን አሰራር ጳውሎስ ሲያስቀምጥ ማለት ነው። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎትም ልዩ ልዩ ነው፣ ጌታም አንድ ነው። አሰራርም ልዩ ልዩ ነው፣ ሁሉም በሁሉ የሚያደርግ እግዚአብሔር ግን አንድ ነው ብሎ ይህንን ቀጥታ ቃል በቃል ሲያስቀምጥ እንመለከታለን። Even እንኳን ከምናውቃቸው ቅዱሳን የቤተክርስቲያን አባቶች አልፎ እና ኦሪጌንስ ራሱ፣ ኦሪገን የምታውቂ ከሆነ የቤተክርስቲያንን ታሪክ maybe እነሱ ራሱ literally Trinity ን የሚያሳይ ክፍል ነውና ከዚህ አንጻርም ማየት እንችላለን። Okay፣ እስካሁን ምን አየን? ከ person አንጻር አንድ ነገር 30 ሰከንድ ወስጄ እናገርና ከዛ ይበቃል። እስካሁን ምን አየን? መጽሐፍ ቅዱሳችን ላይ አብ አምላክ ተብሎ እንደተጠራ፣ ወልድ አምላክ ተብሎ እንደተጠራ፣ መንፈስ ቅዱስ አምላክ ተብሎ እንደተጠራ፣ በእነዚህ በሶስቱ አካላት መካከል ደግሞ ያለ በእውቀት ደረጃ መታወቅ፣ የትኛውም ፍጡር እግዚአብሔርን አውቃለሁ ብሎ መናገር አይችልም። የትኛውም ፍጡር። በእነርሱ መካከል ግን ቅድም እንዳሳዩሽ ማቴዎስ 11ን ጠቅሰን፣ አንደኛ ቆሮንቶስ ምዕራፍ 2ን፣ መንፈስ ቅዱስ የእግዚአብሔርን ጥልቅ ነገር ይመረምራል እየተባለ፣ ከአብ በቀር ወልድን የሚያውቅ የለም፣ ከወልድም በቀር ወልድም ሊገልጥለት ከሚፈቅድ በቀር አብን የሚያውቅ የለም እየተባለ እየተነገረ divine የሆነ አካል ነው ሌላን አካል ሊያውቅ የሚችለው። Okay፣ ከዚህ አንጻር ያለውን ነገር ተመልክተናል። አብም አምላክ፣ ወልድም አምላክ፣ መንፈስ ቅዱስም አምላክ እንደሚባል መጽሐፍ ቅዱስ ከፍተን አሳይተናል። ከ person አንጻር ግን ቅድም እንዳልኩሽ አብ አካል ነው ስንል ወይ ደግሞ አብ፣ ወልድ፣ መንፈስ ቅዱስ ሶስት አካል አንድ መለኮት ብለን ስንናገር አካልነት እንዳልኩሽ እጅ፣ እግር፣ ፀጉር፣ አፍንጫ እኛ ሰዎች እንደምንባለው ሳይሆን ምንድነው? እኔነት፣ person ማለት እኔነት ነው። Okay፣ ከዛ አንጻር ለምሳሌ መጽሐፍ ቅዱሳችን ላይ ሄደሽ ብትመለከቺ ማቴዎስ 3 ላይ መሰለኛል፣ ካልተሳሳትኩ ይዋዴ ማቴዎስ 3 ነው ጌታችን አብ በደመናው ነው ምስክርነትን ማቴዎስ 3።
ሲጠመቅ 14። 3።
Yeah, አዎ፣ thank you ዋዴ። ማቴዎስ ወንጌል ምዕራፍ 3 ላይ ለምሳሌ እህታችን ሄደሽ ብትመለከቺ ማቴዎስ ወንጌል ምዕራፍ 3 ቁጥር 14 ላይ ጌታችን ኢየሱስ ክርስቶስ በዮርዳኖስ በሚጠመቅበት ሰዓት ላይ ከሰማይ አብ ምስክርነት ሲሰጥ እንመለከታለን። ምን የሚል? ይህ የምወደው ልጄ ነው። Okay፣ አብ ራሱን የቻለ person ነው ስንል እንደዚህ ነው። እዚህ ጋር እየተናገረ ያለው አብ ነው። የምወደው ልጄ ነው ብሎ እየተናገረ ያለው የወልድ የባህሪ አባቱ አብ ስለሆነ ይህ የምወደው ልጄ ነው ብሎ የተናገረው ማን ነው? እግዚአብሔር አብ ነው። Okay፣ እግዚአብሔር አብ። Okay፣ ያው ይሄው ቁጥር 17 ላይ ማለት ነው። Screen ኑን ማየት ከቻልሽ screen ኑን ተከታተይ። እሺ ዮሐዴ ትንሽ ደብዝዟል መሰለኝ። Person ምን ማለት እንደሆነ ታች ያላችሁ ሰዎችም እንድሰሙ። እሺ ያው እነሆም ድምፅ ከሰማያት ወጥቶ በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው አለ። አሁን እዚህ ጋር ማን ነው እየተናገረ ያለው? አብ ነው እየተናገረ ያለው። Okay፣ አብ የራሱ አካል አለው ስንል እኔነት አለው ማለት ነው እየተናገርን ያለ ነው። Okay፣ ከዛ ባለፈ ስለ ወልድ በጣም ጥሩ። ስለ ወልድ ስንናገር ጌታ ኢየሱስ በጣም ብዙ ቦታ እንግዲህ እኔ መንገድ፣ ለምሳሌ ዮሐንስ ወንጌል ምዕራፍ 14ን ሄደሽ ብትመለከቺ ቁጥር 6 ላይ እኔ መንገድ እውነትም ሕይወትም ነኝ። ለምሳሌ ኢየሱስ ምን አለ? ቁጥር 6 ላይ ለምሳሌ እኔነቱ ላሳየሽ ነው። እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። እኔ እያለ ሲናገር እንመለከታለን። Okay፣ አብ እዛ ጋር የምወደው ልጄ ነው ብሎ እንደተናገረ person የራሱ person አካል እንዳለው፣ እኔነት እንዳለው፣ ወልድ ደግሞ እዚህ ጋር እኔ መንገድና እውነት ሕይወትም ነኝ ብሎ ጌታ ኢየሱስ ሲናገር እንመለከታለን። ከዛ መንፈስ ቅዱስ ደግሞ እንደሚናገር ደግሞ የሐዋርያት ሥራ ምዕራፍ 13ን አውጣልኝ። የሐዋርያት ሥራ ምዕራፍ 13 ቁጥር 2ና 3ን ያ እንዲህ ይላል። እሺ ከቁጥር 1 ጀምሮ ላንብብልሽ። አንቺ screen ኑን ተመልከች፣ ዋዴ የከፈተውን ከቁጥር 1 ጀምሮ እንዲህ ይላል። በአንጾኪያም ባለችው ቤተክርስቲያን ነቢያትና መምህራን ነበሩ። እነርሱም በርናባስ፣ ኔጌር የተባለው ስምዖንም፣ የቀሬናው ሉኪዮስም፣ የአራተኛው ክፍል ገዢ የሄሮድስን ባለሟል ምናሄ፣ ሳውልም ነበሩ። ቁጥር 2 ላይ አስተውይ፣ እንዲህ ይላል። እነዚህም ጌታን ሲያመልኩና ሲጾሙ መንፈስ ቅዱስ በርናባስንና ሳውልን ለጠራኋቸው ስራ ለዩልኝ አለ። ማነው ተናጋሪው? እዚህ ጋር መንፈስ ቅዱስ ነው። ግልጽ ነው ክፍሉ። Okay፣ መንፈስ ቅዱስ በርናባስንና ሳውልን ለጠራኋቸው ስራ ለዩልኝ አለ። አለ የተባለው አካል ማነው? እዚህ ጋር መንፈስ ቅዱስ ነው። Okay፣ ስለዚህ መጽሐፍ ቅዱሳችንን ከአካል አንጻርም አብ ሲናገር ሰምተናል። Okay፣ አብ ሲናገር ሰምተናል። ወልድም ደግሞ ሲናገር ሰምተናል። መንፈስ ቅዱስም ደግሞ ሲናገር መጽሐፍ ቅዱሳችን ላይ ሰምተናል። ስለዚህ ሶስት አካላት ስንል ሶስት እኔነቶች አሉ። ያንን divine የሆነው ቅድም በመጽሐፍ ቅዱስ እንዳሳዩ ሶስቱም አካላት አምላክ ተብሎ እንደተጠሩ አይተናልና ያንን share የሚያደርጉ አሉና ይሄን ለማለት ያክል ነው። ይቅርታ አረዘምኩት መሰለኝ። የዋድ የምትጨምረው ነገር ካለ ጨምርላት። Maybe አሁን የተነሳው ሀሳብ ላይ ግራ የገባት ነገር ካለ ጠይቃትና ቀጥሉ። እግዚአብሔር ያክብርልኝ።
ቃለ ሕይወት ያሰማልን ጋዲ፣ እግዚአብሔር ይስጥልን። አሪፍ አርጋ I think አብራርተህላታል። ምናልባት ግን እህታችን እየሰማሽ ነው?
አዎ፣ እየሰማሁ ነው።
እየሰማሽ ነበር። አሁን ጋዲ የተናገረው ግልጽ ነው።
አዎ፣ ግልጽ ነው። ግን እኔ የጠየኩት ከምን አንጻር ነው? ሶስቱም በተለያየ እንትን ሶስት አምላክ ሳይሆን በተለያየ እሱ በጠቀሳቸው ጥቅሶች ላይ ራሳቸው ተጠቅሰዋል። ግን እነዚህ ሶስቱ አንድ ናቸው የሚለው concept ራሱ የመጣው ከኒቂያ እና ከቆስጠንጢኖፕል እንትን ጉባኤ በኋላ ነው። እና ይሄ point ለምሳሌ አሁን አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 21 ላይ ከእግዚአብሔርና ከክርስቶስ ጋር፣ ከአብና ከክርስቶስ ጋር መላእክትን አንስቷል። ይህ ማለት ግን ሶስቱን አንድ essence ያላቸው አንድ አምላክ ናቸው አያስብለውም። እና ከዚህ አንጻር ነበር ጥያቄ።
Okay፣ እሺ፣ ቆይ እሱን እንመልሰዋለን። የሰራሻቸው ቪዲዮዎች የተወሰነ እያየው ነበር እና የምርም ክርስቲያን ነሽ እህታችን?
አዎ ነኝ።
ለማወቅ በቅንነት።
አዎ።
ኦርቶዶክስ ነሽ?
ኦርቶዶክስ ነኝ።
የክርስትና ስምሽን ታውቂዋለሽ?
አዎ።
ማን ነው የክርስትና ስምሽ?
ጸዳለ ማርያም።
እሺ፣ አቡነ ዘበሰማያት ትችያለሽ?
በአማርኛ።
እሺ፣ በአማርኛ ትችያለሽ?
አዎ።
እስኪ በይልን ለማወቅ ብቻ።
እሺ፣ አባታችን በሰማያት የምትኖር፣ እሺ፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን።
በዛውም ጸሎት
የዕለት እንጀራችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ የተባረክሽ ነሽ፣ ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና በተወደደው ልጅሽ በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ታስተሰርይልን ዘንድ ለዘላለሙ አሜን።
እሺ፣ ቃለ ሕይወት ያሰማልን፣ ጸሎትሽም ይቀበልልን። አሁን ያ አባታችን ሆይ ጸሎትን ትቀበይዋለሽ ምናልባት ነው ወይስ አትቀበይም? ቤቲ።
እኔ ብዙ ምን አልከኝ?
ትቀበይዋለሽ አሁን ያልሽውን ጸሎት?
አላቅም። ብዙም አልቀበላቸው ነገሮች አሉ በእርግጥ።
ያ እንዲህ ብለሽ ማለት የምርም ክርስቲያን ከሆንሽ ቢያንስ ክርስቲያን ያልሆኑ ሰዎች የማያደርጓቸው ነገሮች እንኳን ባታደርጊ ግን መልካም ነው ብዬ አስባለሁ። Okay፣ አይደለም ክርስቲያን ነኝ የሚል አካል ከክርስቲያን ውጭ ያለ አካል እንኳን የማይናገራቸው የማይላቸው ነገሮች ናቸው ቪዲዮ ላይ የምትሰሪያቸው እና እሱ በጣም ያሳዝናል። እውነት ለመናገር የጌታችን ላይ የሰራሽው ቪዲዮ አይቼ ስለነበር ማለት ነው። ክርስቶስ የከፈለውን ዋጋ የከፈለውን መስዋዕትነትን በዚህ ልክ ሙስሊሞች ራሱ የሚያቃልሉት አይመስለኝም እና የሰራሽው ቪዲዮ እያየው ነበር። ከዛ አንጻር ነው የጠየቅኩሽ። Anyways እግዚአብሔር ማስተዋሉን ልቦናዋን ይስጥሽ። መጽሐፍ ቅዱስ የሚለውን ግን የተወሰነ አሁን ጥያቄዎችሽን እየተቀበልን ምናምን ለመመለስ እንሞክራለን። Okay፣ ልብሽን ከፍተሽ የምርም ያሉሽን ጥያቄዎች እየሰማሽ ማለት ነው፣ የሚሰጥሽን ጥቅስም እየሰማሽ ከዛ ደግሞ አንቺም ያልገባሽ ዝም ብለሽ ሳታለፊ እየጠየቅሽ ምናምን የተወሰነ ጥያቄዎች ለመመለስ እንሞክር። እሺ፣ አሁን የጠየቅሽውን ጥያቄ አንሽና ወንድሞች ስላሉ እያነሱ okay፣ አንዳንድ ጥያቄ ይመልሱልሻል። እሺ፣ አሁን የጠየቅሽው ምን ነበር?
እሺ፣ አሁን ጠይቄ የነበረው እንትን እንዴት ነው ሶስቱ አንድ ናቸው የምንለው? ማለትም ይሄ አንድ ናቸው የሚለው concept የመጣው በኒቂያና በቆስጠንጢኖፕል ጉባኤ ላይ ነው።
እና ደግሞ ከእሱ ካነሳቸው ጥቅሶች ጋር በተመሳሳይ አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 21ንም አንስቼ ነበር።
እሺ፣ ይቅርታና አሁን positive big claim እያደረግሽ ስለሆነ በኒቅያና በቆስጥንጥንያ ነው ብለሻል። ማስረጃ አለሽ? ቅድም ጋዲን እየሰማሽ ያልኩሽ ለዛ ነበረ።
ማስረጃ ምንድን ነው?
ቀደም እስቲ ጋዲ ከሰጠሽ አባቶች፣ ከጠቀሰልሽ አባቶች የመጀመሪያው እንግዲህ Trinity የሚለው ቃል የተጠቀመ አባት ብሎ የጠቀሰልሽ ማን ነበረ? ምናልባት የምታስታውሽው ከሆነ።
ቴንቲለስ ነው።
ማን ማን?
አጠራሩ ልክ ላልሆን ይችላል፣ ግን ቴንቲኒየስ፣ እኔ የማውቀው ቴንቲኒየስ እንደሆነ ነው። ቴርቱሊያን፣ ይቅርታ።
ጋዲ እንደዛ ነበር ያለው። ሰምተሻል?
አዎ፣ ሰምቻለሁ፣ ግን ስሙን አልያዝኩትም ነበር።
አየሽ፣ እየሰማሽ ስላልሆነ ነው። አሁን በጣም big claim ማለት በጣም የሆነ ከባድ የሆነ claim ነው የተናገርሽው። በኒቅያና በቁስጥንጥንያ ነው እንደዚህ የተባለው ብለሻል። ከየት ነው ያመጣሽው እሱ ማስረጃ ቤቲ?
No፣ እንደ እኔ ያልኩት እንደዛ የተባለ ሳይሆን እንደ doctrine የመጣው፣ ምክንያቱም ኢግናቲየስን እና ስናይ ጀስቲን ይቅርታ፣ ትንዝር ደንግጬ ስለሆነ ስናያቸው እነሱ ይህን አሁን የኛ ያለንን አይነት concept አይደለም ያላቸው አይደለም።
እሺ፣ ጀስቲን ማርቲር። አይ ነው፣ እኔ ነው ያላቸው ብዬ ነው የማምነው። አንቺ የላቸውም የሚለውን ከየት ነው ያመጣሽው? ቆይ መጀመሪያ እሱ አሁን ኢግናቲየስ እና ጀስቲን ማርቲር ምን አይነት እምነት አላቸው የሚለው እንመጣለን። መጀመሪያ ግን doctrine ኑ የጀመረው አሁንም ኒቅያና ቆስጥንጢንያ ነው ብለሻል። ማስረጃው ከየት ነው ያመጣሽው ነው ጥያቄ ቤቲ። እንዲህ እንዲህ የሚለውን ትምህርት ከየት ነው ያመጣሽው? ወይም ደግሞ ትምህርቱ የጀመረው ኒቅያና ቆስጢንጢንያ ነው ያለው ማን ነው? ማን ነው ያለው እሱ?
ብዙ መጽሐፍቶች እንደዛ ይላሉ እኮ።
ለናሙና አንድ ጥቀስ።
የመጽሐፍቶቹን ላምጣቸው።
ማሳየት ብቻ ደስ ይለናል። ቆይ አንዴ፣ ስንት ነው follower ሽ? Okay፣ ቪዲዮ I think መክፈት ምቺ አይመስለኝም። አንድ መጽሐፍ ጥቀሽልኝ። ብዙ ማስረጃዎች አሉ ብለሻል። አንድ ብቻ ለናሙና ጥቀሽልኝ። Doctrine ኑ የጀመረው በኒቅያና
በውስጥ ልላክልህ screenshot እና አንተ ታወጣዋለህ።
እሺ፣ በጣም ደስ ይለኛል። ላኪልኝ። እሺ።
እሺ።
Okay፣ እሺ። በቴሌግራም ነው አይደለ ምትልኪልኝ?
በፈለከው ችግር የለውም። በዚህ በቴሌግራም ላክልህ።
I mean ቲክቶክ ማለት ነው። Sorry፣ ቲክቶክ ላይ ላኪልኝ።
ዮሐድ
ምን አልክ?
ትችላለች መክፈት ቪዲዮ፣ 1000 መሆን አይጠበቅበትም።
አዎ፣ መክፈት ትችላለሽ እንዴ ቤቴ? 1000 አይልም አይጠይቅም እንዴ?
አዎ፣ እስቲ ቪዲዮ request ያመጣልሃል።
እንደዛ ከሆነ እስቲ ሞክሪ።
ቪዲዮ request የሚያመጣልህ ከሆነ።
አይ አይ፣ የለም፣ አያመጣም፣ አያመጣም፣ የእሱ አያመጣም።
አይፈቅድልኝም።
Okay ሰዎች፣ እስከ ዛሬ ሰምተነው የማናውቀው ማስረጃ ሊመጣ ነው፣ ልናገኝ ነው፣ ልናነብ ነው። እስከዚያ ሀሳብ መስጠት ትችላላችሁ እስክትልክልኝ ድረስ። ናቲ ሰላም በለን እና ከዛ ሀሳብ ትሰጣለህ።
እንትን Maybe እሺ፣ ቆይ እናቱ ሰላም ይበልና ልቧን ክፍት አድርጋ ምናምን ከሆነ፣ ለመማር ከሆነ የመጣችው ያው እንደተባለው ይሄ በጣም ብዙ ጊዜ ያፈራረስ ነው claim ስለሆነ ከኒቂያ በፊት በኒቂያን የተጀመረው የሚለው ተረት ተረት ሙስሊሞች ያመጡት ተረት ነው። ሙስሊሞች ብቻ ሳይሆኑ Jehovah Witness ኦች ምናምን እነዚህ በስላሴ የማያምኑ ሰዎች ያመጡት ተረት ተረት ነው እና እሱም ብዙ ጊዜ አፍርሰነዋል። ዛሬም ችግር የለውም። እህታችን ልቧን ክፍት ካደረገች ማስረጃዎችን እያወጣን ምናምን ነገር የምናሳያት ይሆናል ማለት ነው። የምናሳያት ይሆናል እሷ ፈቃደኛ ከሆነች ምናምን ነገር እና we will do that, we'll do that። ተው፣ comment ላይ guys በቃ አትጻፉ negative ነገር please ተው። ሰው ክፉን በክፉ አትመልሱ ነው የሚለው መጽሐፉም እኮ አይደል guys? የምንከተለው እንትን ተው በቃ negative ነገር አትጻፉ። ሰው የፈለገ ነገር ምንም አይነት ቪዲዮ ልሰራ ትችላለች። የዋዴ እንዳለው እኔም ገብቼ አይቼ ነበረ። የዋዴ እንዳለው ነው፣ እንደ ክርስቲያን ነው act ማድረግ ያለብን። ጌታ ማስተዋል ይስጥ። Okay፣ ጌታ ማስተዋል ይስጥ ብለን ከዛ እኛ ደግሞ ማስረጃውን እናቀርባለን። ጌታ ደግሞ እንግዲህ ሰው ልቡን እንደ ፈርዖን ካላደነደነ ማስረጃዎች ሲቀርቡ ራሱ assignment ወስዶ መርምሮ ወደ እውነት መድረስ ይችላልና we will try to do that፣ እንደዛ እናደርጋለን። እሺ ላከችልህ ዋዴ?
አይ ገና አላከችም፣ ገና አላከችልኝም። Yeah፣ ትንሽ እንታገስ እሺ። እኛ ማድረግ የሚጠበቅብን ሰው ምን ያክል በክርስቶስ ላይ ሊያምጽ ይችላል፣ በክርስቶስ ላይ ስድብ ሊናገር ይችላል። ክርስቶስ ግን የሚሳደቡትን፣ okay፣ እሱን የሚነቅፉትን በተቻለው መጠን ፍቅርን ርኅራኄን ሲያሳያቸው ነው የምትመለከተው። እና ሊፈውሳቸው እንኳን ሲፈልግ የእምነታቸው ጥንካሬ አይተው አዝኖ ሲመለስ በእምነታቸው ጥንካሬ አዘነ ተብሎ ነው ክርስቶስ ራሱ የተነገረው። እና እንዲህ ልባቸውን ድንድን አድርገው አጠንክረው ክርስቶስ ላይ የማይሆን ነገር የሚናገሩትን እግዚአብሔር አምላክ ልቦና ማስተዋሉን እንዲሰጣቸው፣ በተለይ እንደነዚህ አይነት ሰዎች by the way ወደ ክርስትና ሲመጡ ደግሞ ምን ያክል የክርስቶስ ፍቅር ምናምን እንደሚኖራቸው የታወቀ ነገር ነው። Okay፣ ወዴት ሄድሽ እህታችን? ሰዓታችንን ጊዜያችንን ሁሉ ለአንዲት ነፍስ ራሱ ልንሰጥ የተዘጋጀን ክርስቲያኖች መሆናችንን ለማሳየት ነው እስካሁን እየጠበቅንሽ ያለ ነው። በነገራችን ላይ okay፣ ክርስቶስ ዋጋ የከፈለላት አንዲት ነፍስ ስለሆነች፣ በተለይ ደግሞ ብዙ ጊዜ ሐሰት ሲነገሩ እየዋሉ እያደሩ ወይም ደግሞ ብዙ የስህተት ንግግሮች ተደጋግመው በተነገሩ ቁጥር እውነት እየመሰሉ ስለሚሄዱ እህታችን ያው ውለዋ ምናምን የት እንደሆነ we don't know። So የተነገራት ሁሉ believe ማለት አምና በቃ በጣም እርግጠኛ ነች። የስላሴ doctrine የተመሰረተው ራሱ በኒቅያና በቁስጥንጥንያ ነው አለች። እኒ የሆነ እንዲህ ብለው የሚናገሩ ሰዎች በምታምኑት ልክ መጽሐፍ ቅዱስን ብታምኑት by the way በጣም መልካም ነው። ህይወት ይሆንላችኋል። Okay፣ ህይወት ይሆንላችኋል። እና የሰዎች ንግግር ይህን ያክል to the extreme ያለ ማስረጃ የምታምኑ ሆናችሁ መጽሐፍ ቅዱስ ላይ የተገለጠው እውነት ክርስቶስ ሞትን ድል አድርጎ የተነሳው ጌታ፣ okay፣ በወሬ ብቻ አይደለም በተግባር የተገለጠው አምላክን አለመቀበል በጣም ይከብዳል። Anyways አሁንም ካለሽ እና ስትመጪ አንድ ቁጥር ጻፊ እናስገባሻለን።
ከመቀጠላችን በፊት የዋዴ መታለች እና maybe አላቅም የቀደሙ ነገር እንትን እንበል ወይስ
I think የሚሻል ይመስለኛል አይደለ? የተወሰነ ሰዓት ሰጠን ከእሷ ጋር
እሺ እንትን አንድ ጊዜ ልኬልህ ነበረ፣ ግን እንትን privacy setting አይፈቅድም። ቆየው ከላኩልህ text ም አድርጌለታለሁ ለእሱ ለጋዲስ አድርጌለት ነበር።
ምን?
ለእኔ ችግር የለውም።
እሺ ወደ አንትሽ ላኪለት፣ ወደ አንትሽ ላኪለት፣ ችግር የለውም። ይኸው አንትሽ ወይም ደግሞ ጋዲ። Okay፣ ምናልባት live ስለሆንኩኝ
እሱ ለ message request። እሺ።
Okay፣ ይኸው እዚህ ሆነሽ መላክ ትችላለሽ። By the way
እኛ እንክፈትልሽ source ኡን ወይ ካለ አላቅም ወይ ለአንትሽ ላኪለት source ኡን ደግሞ ወይ ካልሆነ እኛ እንክፈትልሽ source ኡን ንገሪ።
ንገሪን። Source እኮ አልኳት ልላክልህ ስላለች ነው እንጂ source ኡ ምን እንደሆነ ንገሪን ብያት ነበር። ቤት ያለሽ ቆይ እየተሰማሽ ነው የኛ?
አዎ፣ The Retrieve of Nicaea የሚል መጽሐፍ።
ምን?
The Retrieve of Nicaea ነው የሚለው።
የማን ጽሁፍ ነው? እስኪ ቆይ ቆይ፣ እሺ አንዴ እሺ።
ዮሐዴ።
ወይ።
Maybe material ኡን እንትን እስክትል እኔ አንድ ሀሳብ ላውራት እንደው እዚሁ አባቶች ላይ ከመምጣታችን በፊት አንተ material ኡን እስክታወጣ maybe አላውቅም ከተላከልህ ምናምን ነገር ማለት ነው። መጽሐፉን
አይ አላከችም። ለአንትሽ ከቻልሽ
ወይ ለአንተ ላኪለት።
መስማት ምቺ።
ቤቲ አንዴ mic ሽን አድርጊና አንድ ጥያቄ ልጠይቅሽ እንደው።
እሺ።
ይሰማል ቤቲ?
እሺ ይሰማል።
ከእግዚአብሔር ውጭ ነፍስን የሚቀበል አለ ብለሽ ታምኛለሽ?
አይ፣ አላምንም።
አንዴ እሺ፣ አንዴ ጠብቂ። አንዴ ስልኬን እያበራው ነው ያኛው ስልኬን። እሺ፣ በጣም ጥሩ okay። አንዴ ጠብቁኝ። እሺ፣ አንድ መጽሐፍ ቅዱስ ክፍል ልክፈትልሽና ሁለታችንንም ከአንድ ነገር እንጀምርሽ። መዝሙር 31 ላይ አንድ ነገር ልክፈትልሽ። መዝሙር 31፣ መዝሙረ ዳዊት ምዕራፍ 31። እሺ። ይታያል ቤቲ?
አዎ ይታያል።
እዚህ መዝሙር 31 ላይ እሺ ከቁጥር 1 ጀምሮ እናንብብና፣ አቤቱ አንተን ታመንኩ፣ ለዘላለም አልፈር፣ በጽድቅህም አድነኝ። ጆሮን ወደ እኔ አዘንብል፣ ፈጥነህም አድነኝ። ታድነኝ ዘንድ መታመኛ አምላክና የመጠጊያ ቤት ሁነኝ። አምባዬና መጠጊያ አንተ ነህና ስለ ስምህ መንገዴን አቅና ምራኝም። አንተ መታመኛዬ ነህና ከደበቁብኝም ወጥመድ አውጣኝ። በእጅህ ነፍሴን እሰጣለሁ፣ የእውነት አምላክ አቤቱ ተቤዥተኸኛል ይላል አይደል ዳዊት? ቤቲ?
አዎ።
ያህዌ ነው አይደል እንደዛ እያለ ያለው? በእጅ ነፍሴን እሰጣለሁ እያለ ያለው ነፍስን የሚቀበል ያህዌ ብቻ ነው አይደል?
አዎ።
በጣም ጥሩ። ታች ያላችሁ ሰዎች በደንብ አስተውሉ። Just አሁን እያወራን ያለነው ለመማማር purpose ነው እንጂ ለሌላ ነገር አይደለም። ቤቲ ምን ብላናለች? ነፍስን የሚቀበል ማን ብቻ ነው? ያህዌ ብቻ ነው። Okay፣ ያህዌ ማለት አንዱ አምላክ፣ አንዱ ያ እውነተኛው አምላክ እርሱ ነው ነፍስን መቀበል የሚችለው። የትኛውም ፍጡር ነፍስን ሊቀበል አይችልም። Okay፣ ፍጡር በምንም ታምር ሊቀበል አይችልም። እና ቤትሻውን ወዴት ወስድሻለሁ መሰለሽ? እዚሁ አዲስ ኪዳን ላይ እንምጣና የሐዋርያ ስራ ላይ ልውሰድሽና ከቁጥር 55 ጀምሮ አብረን እናነባለን። እሺ። ከቁጥር 54 ጀምሮ፣ እሺ ቆይ፣ ከላይ ጀምሮ የእስጢፋኖስ ስብከት ነው ያለው። እሺ፣ ከዚህ ጀምሮ ላንብብልሽ፣ እኔ ችግር የለውም። የእስጢፋኖስን ስብከት ታውቂዋለሽ? እስጢፋኖስ በድንጋይ የተወገረበትን ታሪክ ታውቂዋለሽ? የሐዋርያ ስራ ምዕራፍ 7 ላይ ያለው።
አውቀዋለሁ።
እሺ፣ እንዲህ ይላልሽ። ከቁጥር 54 ጀምሮ ላንብብልሽ። Maybe የሚታይሽ ከሆነ ብታነቢው ደስ ይለኛል። ነገር ባይን ይገባል ይባላልና የሚታይሽ ከሆነ ብታነቢው።
እሺ፣ ከ54 ጀምሮ።
አዎ፣ ከ54 ጀምሮ፣ ከ54 ጀምሮ አንብቢው።
ይህንንም በሰሙ ጊዜ በልባቸው በጣም ተቆጡ፣ ጥርሳቸውንም አፋጩት። መንፈስ ቅዱስም ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔርን ክብር ኢየሱስንም በእግዚአብሔር ቀኝ ቆሞ አየና፣ እነሆ ሰማያት ተከፍተው የሰው ልጅም በእግዚአብሔር ቀኝ ቆሞ አያለሁ አለ። በታላቅ ድምፅም እየጮሁ ጆሮአቸውን ደፈኑ፣ በአንድ ልብም ሆነው ወደ እርሱ ሮጡ። ከከተማውም ወደ ውጭ አውጥተው ወገሩት። ምስክሮችም ልብሳቸውን ሳውል በሚሉት በአንድ ጎበዝ እግር አጠገብ አኖሩ። እስጢፋኖስም ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ ሲጣራ ይወግሩት ነበረ። ተንበርክኮም ጌታ ሆይ ይህን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ። ይህንም ብሎ አንቀላፋ። ሳውልም በእርሱ መገደል ተስማምቶ ነበረ።
እስጢፋኖስ ምንድን ነው ያለው? ቤቲ፣ ጌታ ኢየሱስ ሆይ ምን አለ?
ጌታ ሆይ ነፍሴን ተቀበል።
ጌታ ኢየሱስ ሆይ አይደል?
አዎ።
ቅድም ምን ተስማምተን ነበር? ከያህዌ ውጭ፣ ከእውነተኛው አምላክ ውጭ ነፍስን መቀበል የሚችል ማንም የለም ብለሽኝ ነበር አይደል?
አዎ።
ኢየሱስ አምላክ ካልሆነ እስጢፋኖስ እንዴት ነፍሴን ተቀበላለሁ?
እኔ እንጃ።
አዎ፣ አሁን ለመሰለሽ by the way ይሄን የጠየቅኩሽ እንደው ይሄ ቅድም እንዳልኩት ለመማማር purpose ነው። እሺ፣ ይሄ ጥያቄ እንድጠይቂ ነው ራስሽን። ለምን አሁን ሁለቱንም የእግዚአብሔርን ቃል ከፍቼ ነው ያሳየሁሽ። ዮሐድ ያንን ማስረጃ እስኪያመጣ ድረስ እኔ እግረ መንገዴ ልጀምረው የተወሰነ ሀሳብ ዝም ብዬ reflect ላድርግ ብዬ ነው። ራስሽ ቅድም ምን አልሽ? ነፍስን የመቀበል አቅምም ሆነ ስልጣን power ያለው ያህዌ ብቻ እንደሆነ ተስማማን። እዚህ ጋር ግን አይተሽ ከሆነ ቤትሻ ጌታችን ኢየሱስ ካረገ በኋላ ደግሞ አስተውለሽ ከሆነ ቤቲ ምን የሚል ነገር አለ መሰለሽ? መንፈስ ቅዱስንም ተሞልቶ ነው የሚለው ሁላ። አሁን እንደው እስጢፋኖስ የራሱ ሀሳብ ነው እንዳንል መንፈስ ቅዱስንም ተሞልቶ ነው የሚለው። Okay፣ ተሞልቶ ነው ወደ ሰማይ እየተመለከተው ራሱ ምስክርነቱ ራሱ ምን አለ? ጌታ ኢየሱስ ሆይ ነፍሴን ተቀበል አለ። ስለዚህ አምላክ ካልሆነ ቤቲ በዚህ ጥቅስ መሰረት ጌታችን ኢየሱስ ክርስቶስ የባህሪ አምላክ ካልሆነ በስተቀር ይሄን ሊያደርግ አይችልም አይደል? በታምር።
ቤቲ? አዎ። አሁን እሱን ነው ይሄንን ነገር just እንድትይዡ ነው። አሁን ለመሰለሽ ክርስቶስ ኢየሱስ እንደው እኛ ክርስቲያኖች ጌታችን ኢየሱስ አምላክ በስጋ ተገልጦ ነው ብለን ስንናገር መጽሐፍ ቅዱሳችንን እግዚአብሔር በረዳና ባገዘን መጠን በጣም ጠንቅቀን የምናውቅ ሰዎችና መጽሐፍ ቅዱሳችንም ላይ በጣም ብዙ ማስረጃ ማሳየት የምንችል ሰዎች ስለሆንን ነው። እሺ፣ ማሳየት የምንችል ሰዎች ስለሆንን እና ይሄን ጥቅስ ድጋሚ በኋላ ያዢውና መዝሙር 31 ቁጥር 5ን ዳዊት ያህዌን ነፍሴን ተቀበል ይለዋል። እስጢፋኖስ ደግሞ በአዲስ ኪዳን በስጋ የተገለጠው አምላክን ደግሞ ምን ይለዋል? ካረገ በኋላ፣ በአባቱ ቀኝ ከተቀመጠ በኋላ ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ ቃል በቃል ዳዊት ነፍሴን በእጅህ እሰጣለሁ እንዳለው ነፍሴን ተቀበል ብሎ እስጢፋኖስን ሲያናግረው እንመለከታለንና ይሄን ሀሳብ ላስይዝሽ ብዬ ነው። ዮሐዴ maybe material ኡ ደርሶ ከሆነ አላውቅም፣ ካልሆነ I'm not sure።
አይ፣ material ኡ አልደረሰኝም። Actually
ወይ ችግር የለውም። Argument ኧን እንትን እንበለው በቃ።
ከጎግል ነው search ያደረግሽው ምናልባት ቤቲ?
ዮሐዴ ካልሆነ maybe ማስረጃዎች ምናምን ከፍተን እናሳያት።
ወይ
በቃ ልክ እንዳልሆነ ማለት ነው ሀሳቡ ራሱ በቃ ግዴታ material ኡን እንትን ማለት
አይ እኔማ source ኡን መጀመሪያ ብናየው አሪፍ ነው።
መጽሐፉ እንትን Amazon Books ላይ አለ።
የማን መጽሐፍ ነው?
ምን ነበር እንትን ያለችው አድዬ? ምን ነበር ያልሽው? Divine ነው ምንድን ነበር?
ነው spelling ኡን ልንገርህ።
Spelling ኡ ሳይሆን ንገሪኝ እንትኑን ማለት ንገሪኝ Spelling ኡን ታየውና።
ስሙ።
Retrieving Nicaea ነው የሚለው።
Okay እሺ። አሁን እሱን ዝም ብዬ search ሳደርገው መንገድ ላይ ስለሆንኩኝ ነው እንጂ አወጣልሻለሁ። ግን አሁን እንኳን ዝም ብዬ search ሳደርገው ምን ይላል መሰለሽ? የክርስቶስን አምላክነት divine power የተገለጠበት ነው የሚጀምረው። መጽሐፉን በደንብ አንብበሽዋል?
አዎ፣ መጽሐፉን አንብቤዋለሁ።
የክርስቶስን አምላክነት የተገለጠበት፣ የክርስቶስን divine power ነት የተገለጠበት የሚለውን አንብበሽዋል?
እዛ መጽሐፉ ላይ መጽሐፉ ላይ እኔ እንደዚህ አይነት ነገር ሳይሆን clearly እዛ ላይ የነበረውን እንትን Conversation ምናምን ነው እንትን የሚለው።
አይ አንብበሽዋል ነው ያልኩት። አንብበሽዋል እዛ ላይ የክርስቶስን አምላክነት?
አይ እሱን እንኳን እንደዚህ
ምክንያቱም የክርስቶስ አምላክነት ላይ ጥርጣሬ ያለኝ ስላልሽ እዛ ላይ
እንደዛ clearly የሚል ነገር የለም።
አለ አለ። አይ አላነበብኩም ብትይ ይሻላል እንጂ ቤቲ ተይ እንጂ።
አዎ ነው።
አዎ የለ እዛ ላይ የክርስቶስን አምላክነት በደንብ
መጽሐፉ ምንድን ነው የሚለው? እዛ ላይ ሲያወሩ የነበረውን point ኦች ነው እያነሳ ይህን እሱን መጽሐፉ ይቀበላል። Of course ግን ነው ብሎ እሱን prove ለማድረግ የተጻፈ መጽሐፍ አይደለም።
No, ኒቂያ ጉባኤ ላይ ይኸውልሽ፣ ኒቂያ ጉባኤ ላይ ያለውን ነገር reflect እያደረገ ነው እዛ መጽሐፉ። So ኒቂያ ጉባኤ ላይ የነበረውን ነገር reflect ያደረገበት summary ው ለሚላ መሰለሽ የክርስቶስን divine power ወይም አምላክነት የታየበት የተገለጠበት ነው ይላል። ይሄን ትቀበያለሽ? ይሄን ጽሁፍ? ምክንያቱም መጽሐፉን እቀበላለሁ ስላልሽ ማለት ነው።
አዎ፣ መጽሐፉን የምቀበለው ከምን አንጻር ነው? ከብዙ እንትን source ኦች ተነስቶ እዛ እንትኑ council ኡ ላይ የነበረውን topic ኦች clearly ጽፏቸዋል። ግን ሁሉንም ነገር እቀበላለሁ አላልኩም። ሁሉም መጽሐፍ ስህተት አለበት አይደል? እና እዚህ point ላይ ተነስቶ የነበረው topic አንደኛው topic ይሄ ነው። ከ almost መጽሐፉ ላይ ምን ይላል? እስከ ከ100 እስከ 150 የሚደርሱ topic ኦች ተነስተው ነበረ በእነዚህ በሁለቱ ጉባኤዎች ላይ። አንደኛው topic ምንድን ነው? ይህንን doctrinize ማድረግ ነበረ ከጉባኤው ላይ የነበረው topic አንደኛው ማለት ነው። ስለዚህ አሁን እኔ ያልኩት doctrinize የተደረገው
ቤቲ እንዲህ እናድርግ። ያሬዶ ወርዷልና እንዲህ እናድርግ ቤቲ፣ እንዲህ እናድርግ፣ ችግር የለውም ምንም። እሱ ከዚህ በፊት እንዳልኩሽ ብዙ ማስረጃ ያሳየንበትም ነገር ስለሆነ እናሳይሻለን። እኛ ችግር የለውም። ከኒቂያ በፊት የነበሩ አባቶች even ማለት ነው ቤቲ፣ even እሺ፣ አንድ ቀለል ያለ ምሳሌ ልጠይቅሽ ቤቲ። ለምሳሌ አንቺ ወደ ጸሎት እያረግሽ ምናምን ነገር ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ይገባቸዋል ካልሽ እነዛን አካላት worship እያረግሻቸው ነው አይደለም ቤቲ?
እያረኳቸው ነው።
ጎበዝ። አሁን ይሄን ያዢልኝና እኔ አንድ ነገር አሳይቼሽ
ክብር ከሆነ ግን ክብር ነው። ቆይ ልጨርስ።
አይ ቆይ አገላለጹ እንግሊዝኛ ችግር የለብሽም አይደል? እንግሊዝኛ ችግር የለብሽም አይደል?
አዎ።
በቃ እንግሊዝኛ ችግር ከሌለብሽ እኔ material አሳይሽና ራስሽ judge የምታደርጊው ነገር አሳይሻለሁ። እሺ ችግር የለውም። ዮሐዴ በቃ አንተም ተዘጋጅና እንዲህ እናድርግ። ዮሐዴ pre-Nicene የነበሩ እንትኖችን ቅድም ዮሐዴ አንተ የነ ሰማዕቱ ዮስጢኖስ ምናምን እንትን በል፣ ሄሬኒዮስ፣ ፖሊካርፕ ምናምን ያሉትን ነገሮች እናሳያቸው። ዮሐዴ I think we should do that። አሁን መጽሐፉ ላይ እንትን ብለን መጽሐፉ እንዲህ ነው እንዲህ ነው ሰፋ ያለ መጽሐፍ ከሆነ መጽሐፉን review ማድረግ ላይ ሰዓት ከምናቃጠል ብዬ ነው። ፓፓ አይሻልም?
Okay፣ እሺ ጋዲ እንቀጥል።
እሺ። ቤቲሻ ወደዛ ከመሄዴ በፊት እንደው ክርስቶስ ኢየሱስ በሰማይ እንደሚመለክ ታውቂያለሽ ቤቲ?
አዎ።
ታውቂያለሽ?
እሱን አውቃለሁ።
ኦ፣ በሰማይ ዛሬ ኢየሱስ ክርስቶስ በሰማይ መላእክት እንደሚያመልኩት ታውቂያለሽ?
አዎ።
እርሱን ካወቅሽ ታዲያ ለምንድን ነው የክርስቶስ አምላክነትን ተጠራጥረሽ ቪዲዮ የሰራሽው? መላእክት የሚያመልኩትን ጌታ አንቺ ለማምለክ ለምን ተቸገርሽ?
እሺ፣ እኔ አንደኛ ከምን አንጻር ነው እሱን ለማመን የተቸገርኩት? Co-eternal ናቸው ብዬ አላምንም። Co-equal ናቸው ብዬ አላምንም። ከዚህ አንጻር ከዛ ደግሞ ብቻውን አምላክ ብቻውን አንድ ነው ብዬ ነው የማምነው።
ይሄ ትምህርት ኒቂያ ላይ ነው የመጣው ብለሽ
Co-equal co-eternal የሚለው አይደለም። እሱ እንትን በጣም ብዙ doctrine ኦች ነበሩ ከዛ በፊት። እሱ ኒቂያ ለመሰብሰብ ነው የተፈጠረው እና ደግሞ እንደ doctrine ያልነበሩ ነገሮችን doctrinize ለማድረግ ነው እንትን የነበረው።
ጥሩ፣ by the way አሁን ጥሩ confess ያደረግሽልኝ ነገር ምንድን ነው? ኢየሱስ ክርስቶስ በሰማይ ይመለካል የሚለውን ነገር እኔ ጣጣ የለብኝም ብለሻል። ስለዚህ መላእክት የሚያመልኩትን ጌታ አሁን አንቺ ታመልኪዋለሽ?
ያከብሩታል፣ አያመልኩትም። የሚመለከው አንድ አምላክ ነው። የኔ እምነት ማለት ነው።
እሺ፣ መጽሐፍ ቅዱስ የእግዚአብሔር ቃል ቢነገር ጥሩ መሰለኝ። እሺ፣ ራእይ ምዕራፍ 5 ላይ፣ የዮሐንስ ራእይ ምዕራፍ 5 ላይ ይሄን ቃል ላሳይሽና ወደ አባቶች ትምህርት ሄዳለሁ። ችግር የለውም። መጽሐፍ ቅዱስ ላይ ከገባን በጣም ብዙ የክርስቶስ አምላክነትን የሚያሳዩ በጣም ብዙ ነገር፣ ከአብ ጋር እኩል እንደሆኑ የሚያሳዩ ብዙ ነገሮች ማሳየት ስለምንችል ማለት ነው። እሺ፣ አንብቢልኝ እስቲ ቁጥር 12 እና 13 ቅድም እንዳነበብሽ የቀደም ያነሳሁልሽን ሐሳብ by the way ያህዌ እንደሆነ፣ በስጋ የተገለጠ ያህዌ እንደሆነ የቀደሙን ጥቅስ ያዢ። ይሄን አንብቢልኝ ቁጥር 12 እና 13፣ ዮሐንስ ራእይ ምዕራፍ 5 ቁጥር 12 13።
እሺ፣ ምዕራፉ ስንት ነው? ይቅርታ እንዲይዘው።
ምዕራፍ 5 ቁጥር 12 እና 13።
እሺ፣ በታላቅ ድምፅም የታረደው በግ ኃይልና ባለጠግነት፣ ጥበብም፣ ብርታትም፣ ክብርም፣ ምስጋናም፣ በረከትም ሊቀበል ይገባዋል አሉ። በሰማይና በምድርም ከምድርም በታች በባህርም በላይ ያለ ፍጥረት ሁሉ ከእርሱም ውስጥ ያለ ሁሉ በበረከትና በክብር ምስጋናም ኃይልም ከዘላለም እስከ ዘላለም ዙፋኑ ላይ ተቀምጠው ለበጉም ይሁን ሲሉ ሰማሁ። አራቱም አንበሶች አሜን አሉ። ሽማግሌዎችም ወድቀው ሰገዱ።
Okay፣ አሁን እዚህ ጋር ፍጥረት ሁሉ ነው አይደለ? አይደል? በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ሲሉ ሰማሁ ይላል አይደል? አይደል ቤቲ? አምልኮ ነው አይደለም? ይሄ
አዎ ይላል።
አምልኮ ነው አይደለም?
አምልኮ አይደለም።
Okay፣ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ለተቀመጠው ለበጉም ይሁን ሲሉ ከዘላለም እስከ ዘላለም እየተባለ አምልኮ አይደለም?
አምልኮ አይደለም። አምልኮ አንዴ እንትን አንዴ አምልኮ የሚለው topic ላይ አምልኮ ማለት ምንድን ነው?
አንድ ጥያቄ ቆይ ቆይ እዚህ ጋር ቆይ ቆይ ችግር የለውም።
እሺ Point ኡ ምንድን ነው ለአንተ?
እሺ፣ ከዘላለም እስከ ዘላለም ለሌላ አካል ከዘላለም እስከ ዘላለም ክብር ይገባዋል ተብሎ ይነገርለታል ቤቲ?
ከዘላለም የሚለው ከየሆነ certain point እንግሊዘኛውን አድርገውም አንዴ እሱ clearly ያሳየዋል።
ማለት okay፣ ከዘላለም የሚለው forever አይደለም ነው ሀሳብሽ?
አዎ፣ አይደለም፣ forever ሳይሆን ከዛ ከተቀምጦ ከነበረበት እስከ forever እስከሚመጣው እስከ ዝንተ ዓለም ድረስ ማለት ነው።
Okay፣ እሱን ትርጉም እንግዲህ ከየት እንዳመጣሽው እሺ፣ ችግር የለውም። እዚያ እኔ እንደውም Bible ላይ ዛሬ focus ብናደርግ ጥሩ ነበር። ወደ እንትኑ እንሄዳለን፣ ችግር የለውም። እሺ፣ በደንብ አስተውሉ። እንግሊዝኛው ይኸው ቁጥር 13ን አንብቢው ቤቲ ራስሽ። And every creature የሚለው።
In every creature which is in heaven and on the earth and under the earth and such as in the sea and all that are them, I heard saying, "Blessing and honor and glory and power be to him who sits in the throne and to the Lamb forever and ever."
እሺ፣ ይኸው።
እኔ ጋር ግን እንደዛ አይደለም የሚለው።
አይ፣ ግሪኩንም by the way ማለት እንችላለን። Forever and ever ነው የሚለው። ምንም ይሄ ምንም የሚያከራክርም ነገር አይደለም። By the way ግሪኩንም ማየት እንችላለን። አሁን እዚህ ጋር እንድትይዥልኝ የምፈልገው point ምንድነው? እዚህ ጋር ግዴታውን የመጨማመቅ ምናምን አይደለም አለ አይደል? ልብሽና ጭንቅላትሽን ክፍት ካረግሽ logically speaking forever and ever ለሌላ አካል forever and ever ምስጋና ይገባዋል ልንል አንችልም አይደል?
እሺ።
አይደል? Argument ኤ ገብቶሻል አይደል? ለዘላለም ከዘላለም ጀምሮ እስከ ዘላለም ይሄ ጀማሪና ፍጻሜ ለሌለው አካል ከዘላለም እስከ ዘላለም ምስጋና ይገባዋል ተብሎ ሊነገርለት አይችልም አይደል?
አዎ።
በቃ ይሄን ያዢው። By the way ቤቱንም ዮሐድንም follow አድርጊውና
አንድ ነገር ልጨምር።
ወደ አባቶች ልሄድልሽ ነበር። እኔ ምን እናደርጋለን መሰለሽ እንደ assignment።
እሺ፣ አይ እዚሁ point ላይ አንዴ
እሺ። እሺ።
እዚህ ጋር ስንት አካላት ነው የተገለጹት?
ሁለት አካላት፣ እዚህ ጋር ሁለት አካላት።
አማርኛው ሳይ ለማን ነው ማን?
አብና ወልድ።
ስለዚህ እነሱ በአማርኛ የእንትን የተለያዩ አካላት ናቸው እና ለዘላለም የሚለው ለማን ነው የመጣው? እንደዚህ አይነት እንትኖችም አሉ። እኔ እሱን እያነሳሁት ሳይሆን
አይ፣ ለሁለቱም ይኸው እንግሊዝኛ exclamation mark የምንችል ከሆነ ቤትሻ blessing አስተውይ፣ blessing and honor and glory and power be to him be ይልና ለማን ይላል? To him who sits on the throne and to the Lamb። Blessing ም honor ም glory ም power የተባለውም ለማንና ለማን ነው? Who sits on the throne የተባለው ለአብና and to the Lamb ነው። Forever and ever የተባለው ለሁለቱም ነው፣ ለአብም ለወልድም ማለት ነው። መቼስ ሁለታ እንግሊዝኛ የተወሰነ understand የምናደርግ ሰዎች ከሆነ ይሄ ግልጽ ነው አይደል? ግልጽ የሆነ ነገር ስለሆነ ማለት ነው። ይሄ አያከራክረንም። ምንድነው እንትኑ ግልጽ ስለሆነ ቤትሻ።
Understand አድርጌያለሁ ያንተን point።
Argument ኤን እንድትረጂው ስለፈለኩ ነው። ከዛ ባለፈ እንደው እግረ መንገድሽን አንድ okay፣ ቆይ አንዴ ካሜራ ላጥፋና እዚሁ ጋር ቦታ ትንሽ shift ላድርግ፣ ይቅርታ አድርጉልኝና ካሜራ ስልኬን ቻርጅ የሰካው እንትን ልበል ብዬ ነው። By the way ቤትሻ፣ ከያህዌ ውጭ ከዘላለም እስከ ዘላለም ክብር ይገባዋል ተብሎ የተነገረለት በብሉይ ኪዳን አንድ ፍጡር አለ?
ፍጡር የለም።
አይደል? ማንም የለም አይደል?
የለም። ግን በእንትን በገነት የሚከበሩ ነቢያቶች አሉ።
አዎ፣ ጎበዝ። አይ፣ በገነት የሚከበሩ ሳይሆን ይሄ አሁን እኮ ፍጥረት ሁሉ ነው by the way። እሺ፣ እንደው እግረ መንገዴን አያይዤ ቆይ እሺ አባቶች ጋር ልግባ። መጽሐፍ ቅዱስ ላይ ምን እናደርጋለን መሰልሽ? እንደ assignment ውሰጂውና ዮሐድንም follow አድርጊው እኔንም follow አድርጊኝ ለዚህ purpose ማለት ነው። Okay፣ ከአንቺ ጋር ለማውራት ብቻ ቤት ከፍተን በስርዓት፣ okay፣ በስርዓት መጽሐፍ ቅዱስ ላይ ያለውን ይሄ ነገረ ክርስቶስ ላይ ያለው ነገር በስርዓት የምናወራበትን ቀን ማመቻቸት እንችላለን። እሺ፣ ይሄ በቃ እንደዚህ open የሆነ discussion ማለት ነው። Open የሆነ discussion እንደዛ እናደርጋለን። አንቺ ፈቃደኛ የምትሆኚ ከሆነ ማለት ነው። የክርስቶስን አምላክነት በግልጽ መጽሐፍ ቅዱስ ላይ ማሳየት ስለምንችል። እሺ ዮሐዴ፣ አንድ ሁለት ነገር እኔ ዝም ብዬ ላሳያትና አንድ ሁለት ጽሁፍ ላሳያትና ከዛ ራሷ አንብባ አሁን ራሱ ፖሊካርፕ ላይ ደግሞ አንድ ነገር አሳይሻለሁ። እሺ፣ ከአብ ጋር እኩል ማለት ነው ቤቲ፣ ከአብ ጋር እኩል ሌሎች አካላት እኩል ክብር ሊሰጣቸው ይችላል? ፍጡር የሆነ ነገር ከአብ ጋር እኩል።
ከአብ እኩል? አይ።
እሺ ጎበዝ።
አይሰጣቸውም።
እሺ፣ ፖሊካርፕን ታውቂዋለሽ ቤቲ? በስም ሲባል ሰምተሽ ታውቂያለሽ? Saint ፖሊካርፕ፣ ቅዱስ ፖሊካርፕ።
አዎ፣ አውቀዋለሁ።
Okay፣ ፖሊካርፕ ማን ነው? Maybe understanding ኡን እሱ ላይ ያለሽን አንድ መረዳት ልወቅ ብዬ ነው እንጂ እንደ ጥያቄ ምናምን ይሄ ጨንቆሽ እንድትመልሽ አይደለም።
እሺ፣ እንትን ምንድነው እሱም ስለ እንደዚህ ስለ መለኮታዊ እንትኖች idea ዎች ይጽፋል አይደል?
አዎ፣ የማን ተማሪ መሰለሽ ቤቲ? የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ነበር። እሺ፣ ፖሊካርፕ የሰመርኔስ ቤተክርስቲያን የዮሐንስ ራእይ አዎ፣ እንደ እውቀት እንድትይዥ ነው፣ just history ም ስለሆነ ማለት ነው።
እሱን አላውቅም ነበር።
እና የሰመርኔስ ቤተክርስቲያን አለ አይደል? ዮሐንስ ራእይ ላይ ከተጠቀሱት ከሰባቱ አብያተ ክርስቲያናት አንዷ ሰመርኔስ አይደለች? የሰመርኔስ ቤተክርስቲያን bishop ነበር፣ የመጀመሪያ bishop ነበር፣ መጀመሪያ ወይ ሁለተኛ። እና ዮሐንስ ወንጌልን የጻፈው የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ነበረ Saint ፖሊካርፕ። እና martyrdom ኡ ላይ ይሄን material check ማድረግ ትችያለሽ። Authentic የሆነ material ነው የምጠቅስልሽ። እሺ፣ On the Martyrdom of Polycarp chapter 14 ላይ፣ እሺ፣ ሰማዕትነት ሊቀበል ሲል የተናገረው ነገር ነው። እሺ፣ እና ጽሁፉ ወደ ጎን ሊረዝም ይችላል፣ ግን ማንበብ የምትችይ ከሆነ ቀስ እያደረኩ ወደ ጎን አደርግልሻለሁ፣ ወይስ ራሴ ላንብበው? ትሰሚኛለሽ? ጣቴን እየተከተልሽ እኔ ላንብበው። በቃ ስሚኝ አንቺ።
እሺ።
እሺ፣ እንዲህ ይላል። O Lord God Almighty። ይሄ incident ምንድን ነው እንዳልኩሽ ሰማዕትነት ሊቀበል ማለት ነው፣ ሊገደል ሲል። O Lord God Almighty, the Father of፣ በደንብ አስተውይ። ኢየሱስ ላይ ያለሽ እምነት ምንድን ነው አንቺ በእምነት ደረጃ? ከሰማይ ነው የመጣው ብለሽ ነው
እንትን ኢየሱስ አዎ፣ ከሰማይ ነው የመጣው።
ከሰማይ ነው የመጣው። Okay፣ የአብ ልጁ ነው ብለሽ ነው የምታምኚው? የባህሪ ልጅ?
አዎ።
Okay፣ እሺ፣ የጊዜ መበላለጥ አላቸው ብለሽ ታምኛለሽ? አብና እሱ ወይ አብ መጀመሪያ ነበረ ከዛ ወልድ ነው የመጣው ብለሽ ነው የምታምኚው?
እኮ eternal አይደሉም።
Okay፣ ስለዚህ አብ ወልድ ሳይኖር አብ የነበረበት ጊዜ አለ ብለሽ ነው የምታምኚው ማለት ነው አይደል?
አዎ፣ መጀመሪያ እኔ አዎ።
በጣም ጥሩ። እሺ፣ እንዲህ ይላል። በደንብ በደንብ አስተውይ። እሺ፣ ይሄ እንግዲህ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ነው። መቶ ምናምን ዓመተ ምህረት ላይ የነበረ ነው። እዚህ ጋር ከዚህ በፊት ያዘጋጀው ጽሁፍ ላይ አስቀምጬልሻለሁ። እሺ፣ መግቢያ ላይ እንዳልኩሽ የኖረበትን ዓመት እዩ። እሺ ቤቲ፣ ከ69 እስከ 155 ዓመተ ምህረት የነበረ ነው። የሐዋርያት ተማሪ የነበረ ነው። ምን ያህል authority እንዳለው church ውስጥም ቅዱስ ተብሎ ነው፣ ሰማዕት የነበረ ነው። እንዲህ ብሎ ይናገራል። O Lord God Almighty, the Father of your beloved and blessed Son Jesus Christ፣ የተወደደው ልጅ የኢየሱስ ክርስቶስ አባት። እዚህ ጋር አንቺም የአብ ልጅ እንደሆነ አምናለሁ፣ የአብ የባህሪ ልጅ እንደሆነ አምናለሁ ብለሻል። By whom we have received the knowledge of you, the God of angels and powers and every creature, and of the whole race of the righteous who live before you. I give you thanks that you have counted me worthy of this day and this hour. ሰማዕትነት ሊቀበል ነው። Okay፣ ለዚህ ሰዓት ስላበቃኝ አመሰግናለሁ እያለ ነው። That I should have a part in the number of your martyrs፣ ከሰማዕታት ቁጥር ጋር ሊደመር ስለሆነ ወይ ደግሞ I should have a part in the number of your martyrs ማለት ከሰማዕታት ጋር እንድቆጠር ስለፈቀድክልኝ አመሰግናለሁ እያለ ነው። አማርኛው ሙሉ ለሙሉ አነባለሁ ታች ላሉ ሰዎች። In the cup of your Christ ይልና እንዲህ ይላል። Therefore also I praise you for all things፣ ስለ ሁሉም ነገር አመሰግናለሁ። I bless you፣ እባርካለሁ። I glorify you። ምን ይላል? I praise you for all things, I bless you፣ እባርካለሁ። I glorify you፣ ከፍ ከፍ አድርጋለሁ። Along with ይላል። ከማን ጋር ይላል? በደንብ አስተውይ። Along with the everlasting and heavenly Jesus Christ, your beloved Son, with whom to you and the Holy Ghost be glory both now and to all coming ages, አሜን ይላል። ታች ያላችሁ ሰዎች አንዴ ላንብብና እኔ ቤቲን እዚሁ ላይ አንድ ሀሳብ reflect እንድታደርግበት የምፈልገው ነገር አለ። ቃል በቃል ላንብብ። በተለይ ከዚህ ጀምሮ ያለውን part ላንብብሽ። ስለዚህ ስለ ሁሉም ነገር አመሰግንሃለሁ አብን ይለዋል፣ እባርክሃለሁ፣ አከብርሃለሁ ዘላለማዊና ሰማያዊ ከሆነው ከኢየሱስ ክርስቶስ ከተወደደው ልጅ ጋር ለአንተና ለመንፈስ ቅዱስ ለአሁንና ለሚመጡ ዘመናት ሁሉ ክብር ይሁን አሜን እያለ ይናገራል። Okay፣ እዚህ ጋር ቤት ያው mic ሽን on አድርጊና ስለ ክርስቶስ ኢየሱስ ምን ብሎ ይናገራል ቅዱስ ፖሊካርፕ?
Everlasting.
Everlasting ማለት eternal ነው አይደል?
አዎ፣ በአማርኛ እንትን ማለት ይከብዳል።
ዘላለማዊ ማለት Everlasting እና eternal ልዩነት አለ?
ዘላለማዊ።
ዘላለማዊ ማለት ነው አይደል? በቃ forever ማለት ነው።
እሺ ቆይ ለምሳሌ አሁን እንትን everlasting እና forever፣ አዎ።
ልዩነት አለው? ምንድን ነው ልዩነቱ?
እሺ፣ ለምሳሌ አሁን ብዙ እንትኖች ላይ ምናምን novel ኦች ላይ ምናምን "I have everlasting love for you" ማለት እስከ ዘላለም የሚዘልቅ መውደድ አለኝ ማለት ነው።
እሱ ስሜትን express
Everlasting ማለት ከ certain point እስከ
Feeling ን express
ከ certain point እስከ forever፣ እስከ መጨረሻ።
አይደለም። Everlasting ማለት ስለዚህ
Everlasting ሲሆን certain መነሻ ያለው ነው።
Okay፣ ችግር የለውም። ለምን check አናደርግም እዚሁ ጋር ትርጉሙን አንዴ? እንግዲህ ነገር ምንድነው በእንትን እያባል ስለሚባል አንዴ hotspot ላብራና ቆይ እዚሁ ጋር እንትን ልበልሽ፣ መነሻ ያለው ነው ስላልሽ ማለት። እሺ እንዴ ታገሱኝ፣ ታች ያላችሁ ሰዎች እንግዲህ ምዕመናን ወምዕመናት። ዮሐድ አለዋል ግን broski ድምጽ።
አለ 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 አለ፣ እየሰማን ነው።
እሺ።
እዚህ ላይ አንድ ነገር ጨምርላትና ብሮስኪ አንተ ትቀጥላለህ።
በሉ ደህና ደሩ ሰዎች።
እሺ። ቤቲ ምን ይላል? Everlasting ቃሉን አይተሽዋል?
Ever እኮ Lasting forever። አዎ።
ይታይ
ይታየኛል። አዎ።
ጋዲ አለ።
አለው የለውም እንዴ ዋዲ?
አይ stuck አድርገህ ነበር፣ አሁን መጣልሽ።
እሺ፣ noun ብሎ ቤቲ ምን ይለዋል? Everlasting ን?
Eternity።
ስለዚህ ዘላለማዊ ማለት ነው አይደል?
አዎ፣ ግን እኔም እስከ ዛሬ እስከማውቀው እንግዲህ አዲስ እውቀት ይሆነኛል እንጂ everlasting ማለት lasting forever ማለት ነው። ከየሆነ certain point እስከ የሆነ ጊዜ ድረስ ይቀጥላል። እንትን እንዴት ነው infinitely ይቀጥላል ማለት ነው።
እሱን infinitely ማ መቀጠሉ አይደለም፣ መነሻው ላይ ነው። አሁን እኮ ጥያቄ የሆነው ይኸው እንግዲህ እስከዛሬ አንቺ የነበረሽ እውቀት ነው ቤቲ ወይስ እዚህ ጋር በስርዓት ኢንተርኔት ላይ የተቀመጠ እንግሊዝኛ የሚችሉ ሰዎች ያስቀመጡትን እውቀት እንቀበል?
እሺ፣ እሱን እቀበላለሁ።
Thank you። Eternity ማለት ነው። ስለዚህ እዚህ ጋር everlasting እያለ ሲናገር ቅዱስ ፖሊካርፕ ምን እያለ ነው? Eternal እያለ ነው አይደል? Heavenly እያለ ነው። ከሰማይ የመጣ ዘላለማዊ የሆነ እያለ ነው። Okay። ስለዚህ አሁን ቅድም ያልሽውን ነገር ኢየሱስ ክርስቶስ by the way በመጽሐፍ ቅዱስም እንመጣለን። ክርስቶስ ኢየሱስ ዘላለማዊ እንደሆነ እናሳያለን፣ ማሳየት እንችላለን። እሱ ሌላ ጊዜ የመጽሐፍ ቅዱሱ ለሌላ ጊዜ እናቆየው ነውና ስለዚህ አሁን ባልሽው መሰረት የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ምን ነበር እምነቱ? ኢየሱስ ክርስቶስ ምን እንደነበረ? ለዘላለም እንደነበረ፣ eternal እንደነበረ፣ eternal የሆነውና ሰማያዊ የሆነው ኢየሱስ ክርስቶስ ነው እያለ ያለው። ስለዚህ አሁን እዚህ ጋር ቤቲ mic ሽን on አድርጊና ቅዱስ ፖሊካርፕ እባርካለሁ። አንቺ እንግሊዝኛ I think የሚቸግርሽ አይነት ልጅ አይደለሽም። ያው እንግዲህ አሁን አንዳንድ ቃላቶች ላይ ትንሽ misunderstanding ቢኖረንም ችግር የለውም። I bless you, I glorify you along with I praise you for all things, I bless you, I glorify you እያለ ያለው አብ ወልድ መንፈስ ቅዱስ ነው አይደል?
አዎ።
ስለዚህ praise አረጋሃለሁ። ከእግዚአብሔር ውጭ በብሉይ ኪዳን praise የሚደረግ አካል ነበረ ቤቲ? የሚባረክ እባርካለሁ የሚባል ከእግዚአብሔር ውጭ የሚባረክ አካል አለ ቤቲ?
የለም።
ጎበዝ። ስለዚህ ቅዱስ ፖሊካርፕ ከዚህ ጽሁፍ የምንረዳው ምንድነው? ከቅዱስ ዮሐንስ ወንጌላዊ ደቀ መዝሙር እዚህ ጽሁፍ ላይ ብቻ ቆመን የተረዳነው ኢየሱስ ክርስቶስ ለዘላለም እንደነበረ፣ eternal እንደነበረ። ከዛ ባለፈ ደግሞ ቅድስት ሥላሴን ቀጥታ ሊገደል ሲል ራሱ ለአብ ለወልድ ለመንፈስ ቅዱስ ምን አብ ወልድ መንፈስ ቅዱስን እባርክሃለሁ፣ I praise you, I bless you, I glorify you እያለ ሲናገር እንመለከታለን ቃል በቃል። Okay። ስለዚህ ይሄ አባት ቃል በቃል ከዚህ ጽሁፉና ራሱ ሌሎች ጽሁፎችን ማቅረብ ይቻላል። ከዚህ ጽሁፉ ከዚህ ንግግሩ ራሱ የስላሴ አማኝ እንደነበረ ማሳየት ይቻላል። አንድ አባት ልጨምርልሽና ከዛ ወደ ዮሐንስ
አንድ ጊዜ እንትን አንዴ እንትን ዘፍጥረት ምዕራፍ 17 ቁጥር 7 ላይ በእንግሊዝኛው ክፈትልኝማ።
Okay፣ እሺ። ወደ መጽሐፍ ቅዱሱ ልንመጣ ነው። መጽሐፍ ቅዱሱን እኮ ሌላ ቀን እናድርገው ብዬ እኮ ነው ከመጽሐፍ ቅዱስ አንጻር ዛሬ አባቶችን እንጨርስ።
አይ አሁን ያልከው point ላይ ነው።
እሺ።
ከዚሁ ጋር የሚያያዝ ሀሳብ ስለሆነ።
ዘፍጥረት
በእንግሊዝኛ ምዕራፍ 17 ቁጥር 7።
17 Genesis 17 እሺ።
አዎ።
እሺ። እሺ።
እሺ፣ ምን ይላል? I will establish my covenant for ይሄ ደግሞ ምን ይላል? Everlasting covenant አይልም?
ይላል። እሱ ነው። እግዚአብሔር ግን እዚህ ጋር
እሱ ከመኖሩ በፊት everlasting ካለ እሱ ከመኖሩ በፊት አሁን ይሄኛው ቃል ኪዳን ከመገባቱ በፊት ይሄ covenant ነበር ወይ?
Context ነው።
Eternal ነው ወይ?
Context ነው by the way eternal ማ ነው። ከተናገረበት ጊዜ ጀምሮ፣ ከተናገረበት ሰዓት፣ እግዚአብሔር አምላክ ለአብርሃም ከተናገረበት ጊዜ ጀምሮ፣ ከዛች ሰዓት ጀምሮ ዘላለማዊ ነው። ከተናገረበት ጊዜ ጀምሮ እግዚአብሔር ለአብርሃም ቃል ኪዳኑ ራሱ እኮ effective የሆነው ገና በዚህ ሰዓት ነው አይደል? ቤቲ እዚህ ንግግር ላይ።
አዎ።
ታዲያ context ኡ እኮ ይለያያል። አሁን እኔ ቅድም ያሳየሁሽ ነገር
እሱን ለማሳየት ፈልጌ ነው።
አዎ ገብቶኛል። ያንቺን ሀሳብ ተረድቼዋለሁ። ግን ምን መሰለሽ ቤትሻ፣ እዚህ ክፍል ላይ ዘፍጥረት 17ን ተመልክተሽው ከሆነ covenant ኡ ራሱ effective የሚሆነው እግዚአብሔር ከተናገረበት ከዚህ ጊዜ ጀምሮ፣ okay፣ ከዚህ ጊዜ ጀምሮ ነው። ከዚህ ጊዜ ጀምሮ፣ ከአብርሃም ጋር ከተነጋገረበት ጊዜ ጀምሮ። ሳላውቀው ቀርቼ አይደለም። By the way ዘፍጥረት 17 ስትይም ገብቶኛል። Context ኡ ግን different context ነው ያለው፣ ከዛኛው ጋር አይገናኝም። ቅዱስ ፖሊካርፕ ከተናገረበት ጋር ለምን ይሄ ምስጋናን ከማቅረብ አንጻር ነው። I praise you, I bless you, I glorify you ካለ በኋላ አከብራለሁ፣ ባርካለሁ along with ብሎ ነው። አብን እንደዛ ካለ በኋላ ከወልድ ጋር፣ ከልጅ ብሎ ነው። ዘላለማዊና ሰማያዊ ከሆነው ልጅ ጋር ነው የሚለው። Okay፣ ዘላለማዊና ከዚህ አንጻር eternal በሚለው ነው የምንረዳውና context matters። ያው ቅድም እኛ ሁሌ የምንናገረው ነገር አለ። ቤት አንድ የምንናገረው ነገር ቃል አለ። እኛ ክርስቲያኖች word worshipper ኦች አይደለንም። እሺ፣ ቃላት አምላኪዎች አይደለም። ቃላት ለምን ገቡ፣ ከምን አውድ አንጻር ገቡ የሚለውን ነገር በተቻለ መጠን እንመለከታለን። እሺ፣ አንድ እንትን ባሳይሽስ? እሺ okay፣ ቅድም ሰማዕቱ ዮስጢኖስን አንስተሽ ነበር ልበል ቆይ፣ ወይስ እኔ ኢራኔስን ላሳይሽ? ዋዲ አንተ ታሳየታለህ?
የፈለግከውን አሳያት፣ ችግር የለውም።
ኢራኔስን ላሳያት እኔ፣ ችግር የለውም።
እሺ፣ የኢራኔስን አሳያት። እሺ።
በጣም ጥሩ። እሺ ቤት ኢራኔስን ታውቂዋለሽ አይደል? ቅዱስ ኢሬኔዎስ of course you know him ብዬ አስባለሁ። ከኒቂያ በፊት የነበረ፣ አዎ፣ ከኒቂያ በፊት የነበረ አባት ነው። By the way ከዛሬ sample sample ነው የምናሳይሽ እንዲሁ እንጂ በደንብ እናሳያለን። ቅዱስ ኢሬኔዎስ ደግሞ just for your information፣ ድንገት ከምናገረው ነገር ማታውቂው ነገር ከሌለ ከ120 እስከ 200 ዓመተ ምህረት የነበረ አባት ነው። እሺ፣ ከ120 እስከ 200 ዓመተ ምህረት የነበረ አባት ነው። ቅድም ቅዱስ ፖሊካርፕ ብዬ ያሳየሁሽ አይደል? የቅዱስ ዮሐንስ ወንጌላዊ ተማሪ ቤቲ፣ የእሱ ደቀ መዝሙር ነው ኢራኔስ ደግሞ። እሺ፣ የማን ያልኩሽ? የፖሊካርፕ ተማሪ ነው። ቅድም ያሳየሁሽ ፖሊካርፕ አለ፣ ጽሁፉን ያየነው ፖሊካርፕ የእሱ ተማሪ ነበርና አንድ ጽሁፍ ላሳይሽ። ኢራኔስ ብዙ ነገር ማሳየት ይቻላል። ይሄን check ማድረግ ትችላለሽ። Source ኡን አሁንም check አድርጊው። እሺ፣ ከወጣሽ በኋላ check ማድረግ ትችላለሽ። Against Heresies book 4 chapter 5 ቁጥር 2 ላይ። እሺ፣ Against Heresies book 4 chapter 5 ቁጥር 2 ላይ። እሺ፣ source ኡን ይዘሽዋል ቤቲ? By the way, I can send you this PDF፣ እሺ፣ if you want, like በውስጥ already ጽፌ ላለው ስላልሽ ይሄንን PDF ልልክልሽ እችላለሁ። እንዲህ ይላል። በደንብ አስተውይ። አንብቢ ውስጥ ቤቲ፣ ራስሽ ብታነቢው እኔ ደስ ይለኛል። አለሽ ቤቲ? ኦ ስልክ ነገር ገብቶ፣ እሺ።
እሰማለሁ። ጥቁር ሆኗል እኔ ጋር።
ዮሐድ የለውም እንዴ? እኔ
አረ ይታያል። አይታይሽም ቤቲ?
አሁን መጥቷል መሰለኝ።
አሁን ይታየኛል።
እሺ፣ አንብቢ እስቲ ምን እንደሚል።
Mute ነሽ።
Christ himself therefore, together with the Father, is the God of the living who spoke to Moses and who was also manifested to the fathers.
ክርስቶስን ምን ይሏል ቅዱስ ኢሬኔዎስ? God of the living አይደል?
አዎ።
ከማን ጋር?
ከአብ ጋር።
ከአብ ጋር ሆኖ የምን የሕያዋን አምላክ ይለዋል አይደል? God of the living። ከዚህ ጽሁፍ ላይ ተነስተሽ ቅዱስ ኢሬኔዎስ ጌታችን ኢየሱስ ከአብ ጋር እኩል እንደሆነ፣ በስልጣን በምንም እኩል እንደሆነ ተናግሯል አልተናገረም? ቤትሻ?
አዎ።
Thank you። ስለዚህ ምንድን ነው አሁን ያሳየሁሽ ሁለተኛ አባት ነው። ማስረጃዎቹን እንዳልኩሽ ይሄን PDF ልክልሽና አንቺ ራሱ አንብበሽው ከዛ ገምግመሽ ለእኔም ልትመልሺው ትችያለሽ። I'm happy፣ ችግር የለብኝም። እኔ ግን አሁን ቅድም ከፖሊካርፕ በተጨማሪ ደግሞ ሌላ ማን አሳየሁሽ? ቅዱስ ኢሬኔዎስን አሳየሁሽ። ቃል በቃል ምን ይላል? Christ himself፣ ታች ላላችሁ ሰዎች፣ ሙሴን የተናገረውና ለአባቶችም የተገለጠው በአማርኛው አለ። ክርስቶስ ራሱ ከአብ ጋር የሕያዋን አምላክ ነው። God of the living፣ የሕያዋን አምላክ ከአብ ጋር። መቼስ ቤት እኔም አንቺም ያስማማናል አይደል? ከያህዌ ውጭ የሕያዋን አምላክ የለም አይደል?
አዎ፣ የለም።
Thank you።
በቃ ይህን sample ነገር ሰዓትም ለስድስት አስር ጉዳይ ስለሆነ ዮሐድ ደግሞ አንድ ሁለት አባቶችን ያሳይሽና ከዛ በኋላ ሌላ ጊዜ ደግሞ እኛ በስርዓት ቤቱንም follow አድርጊና ምናምን ነገር ዮሐድንም follow አድርገሽው live ገብተን በስርዓት መጽሐፍ ቅዱስ ላይ ክርስቶስ አምላክነት ተገልጧል አልተገለጠም የሚለውን በሰፊ እናወራለን። እኔ እዚህ ጋ ይብቃኝ። Thank you። እሺ፣ በትህትናም ስለሰማሽኝ ዮሐድ እግዚአብሔር ያክብርልኝ broski።
ቃለ ሕይወት ያሰማልን ጋዲሻ። በጣም አሪፍ ረጋ ያለ ምናምን ውይይት ነበረ። እህታችን ቤቲም በዚህ መረጋጋትሽ ምናምን የምትቀጥይ ከሆነ እግዚአብሔርም ይረዳሻል። እኛም በቻልነው መጠን እንትን ለማለት እንሞክራለን እና እኔም ዝም ብዬ ለናሙና ያክል አሁን ጋዲ ያሳየሽ ሁለቱም ታላላቅ የቤተ ክርስቲያናችን አባቶች ናቸው። Okay፣ ሄራኔስ ማለት ቅዱስ ፖሊካርፕ አሳየሽ። ፖሊካርፕ ማለት የቅዱስ ዮሐንስ ደቀ መዝሙር ነው አለ። ከዛ የፖሊካርፕ የራሱ ደቀ መዝሙር ሄራኔስ ደግሞ አሳየሽ ማለት ነው። Okay፣ ተላዊሆሙ ለሐዋርያት፣ የሐዋርያት አሰር ተከታይ የነበረው ማንን? ሄራኔስን አሳየሽ ማለት ነው። እኔ ደግሞ ለናሙና ያክል ሁለቱም የጠቀስሻቸው አባቶች ብቻ ለማሳየት ልሞክር። ቅድም ኢግናሽየስ እና ጀስቲን ማርቲር ስለተናገርሽ ማለት ነው። ምናልባት የሚታይ ከሆነ ይታይሻል፣ blurred ካልሆነ ማለት ነው። እንግሊዘኛሽም ጥሩ ስለሆነ በጣም ጥሩ።
ይታያል በደንብ።
እስኪ ኢግናሽየስ ነው Letter to the Magnesians chapter 8 ላይ የጻፈውን ጽሁፍ፣ chapter 7 እና 8 ነው። እኔ ከሁለቱም ያወጣኋቸው ናቸው። 7 እና 8 ላይ ያሉ ሀሳቦች ናቸው እና የላይኛዋ ከ7 የታችኛዋ ደግሞ ከ chapter 8 የወጡ ክፍሎች ናቸው። እስኪ አንብቢና ተርጉሚልን ምናልባት የሚታይሽ ከሆነ ቤቲ።
እሺ። Jesus Christ, who was with the Father before the beginning of the time and in the end was revealed. እሺ፣ there is one God who has
ቤቲሻ፣ እሷን ከመተርጎምሽ በፊት ምን ማለት ነው ይሄ?
ኢየሱስ ክርስቶስ ከአብ ጋር የነበረው ከጊዜ በፊትም በኋላም ነበር። በመጀመሪያም በመጨረሻም ነበር።
ያ ከጊዜ መፈጠር በፊትም አስቀድሞ ከአብ ጋር የነበረ ነው ይልና ግን በዘመኑ ፍጻሜ ግን ተገለጠ። Revealed አይደለም የሚለው፣ ተገለጠ አይደለም የሚለው። አይዋ፣ ልክ ዕብራውያን ምዕራፍ 1 ላይ እንዳለው ማለት ነው። ወይም ደግሞ ገላትያ ምዕራፍ 4 በዘመኑ ፍጻሜ ግን ከሕግ በታች ከሴት የተወለደ ልጁን ወደ ዓለም ላከ ስለሚል ማለት ነው። የዘመኑ ፍጻሜ ማለት ያው የብሉይ ኪዳን ማብቂያ ላይ ማለት ነው። እሱን ነው። ስለዚህ before the beginning of time ከአብ ጋርም የነበረ ነው። ግን በዘመኑ ፍጻሜ ወይም ደግሞ ቃል በገባላቸው ለአዳምና ለሔዋን በገባላቸው ቃል መሰረት ግን ተገለጠ ይላል። እሺ ቀጥይ። ሁለተኛው ሀሳብ translation ትክክል ነኝ አይደል ቤቲሻ?
አዎ።
እሺ፣ ሁለተኛው ሀሳብ አንሻት።
እሺ፣ there is one God who has manifested himself by Jesus Christ his son። ልተርጉመው ወይስ ልቀጥል?
ጨርሽውና ሙሉ ሀሳቡን ከዛ ተረጉሚዋለሽ።
Who is his eternal word, does not proceed from silence, and in all things pleased him that sent him.
አይዋ፣ እሺ፣ አሁን ተርጉሚ እስኪ።
እሺ፣ አንዴ እሺ።
ያው ቅድም eternal ነው everlasting ነው የሚለው የሚያከራክር ሀሳብ ስለነበረ ብዬ ነው። Okay፣ everlasting ሲባል በቃ eternal ማለት ነው። ለክርስቶስ ሲሆን everlasting ማለት before the creation ማለት ነው። ወይም ደግሞ ዘመናት ራሱ ዘመን ከዘመን ራሱ በፊት የነበረ ነው ከአብ ጋር ማለት ነው። ቀጥሎ ደግሞ ምን ማለት ነው? ከአብ ጋር በፊት ከዘመን መቆጠር በፊት ነበረ ማለት ራሱ ምን ማለት ነው የሚለው ደግሞ እዛው ቃል በቃል። Okay፣ ቤቲ ከተመለሽ ቀጥይ። አንቺ እስክትመጪ ነበር።
እሺ፣ እኔ እንደዚህ literal ትርጓሜ ላይ ጎበዝ አይደለሁም። አንተ ብትተረጉመው
ችግር የለውም። Conceptually ዝም ብለሽ concept ኡን የተረዳሽው concept ዝም ብለሽ እንትን በይል፣ ችግር የለውም።
እሺ፣ አንድ አምላክ አለ። ራሱን በክርስቶስ በልጁ በኩል ገለጸ። እሱ ደግሞ ዘላለማዊ ቃሉ ነው።
Thank you.
እና በእሱ የሚደሰትበት
Yeah፣ ሁልጊዜ በእርሱ please የሚያደርግ ነው ወይም ደግሞ እሱን የላከውን የሚያስደስት ነው ነው የሚለው actually ማለት ነው። ልክ ጥበብ መጽሐፍ ቅዱስ ላይ ስንሄድ ቀጣይ እግዚአብሔር ፈቅዶ ከተገናኘን ጥበብ ምዕራፍ 8 ላይ ያለውን ሀሳብ ነው እያነሳ ያለው እና እሱን ለጊዜው እንተወውና who is his eternal word ይላል አይደለ? ዘለዓለማዊ ቃሉ ነው ይላል አይደል? ዘለዓለማዊ ሲባል ከዘመን መፈጠርም በፊት okay የማይቋረጥ ዘለዓለማዊ ማለት ነው አይደል? ቅድም everlasting ትንሽ everlasting ማለት የሆነ ቦታ ጀምሮ ከዛ በኋላ የማያልቅ ማለት ነው የሚል አይነት ሀሳብ እያነሳሽ ስለነበረ እዚህ ጋር ግን who is his eternal word ሲል ዘለዓለማዊ ከጊዜ መፈጠርም በፊት የነበረ ቃሉ ነው፣ አካላዊ ቃሉ ነው እያለ ነው አይደለ ቤትሻ?
አዎ።
Thank you። ስለዚህ ክርስቶስ ራሱ okay ከዘመናት ወይም ደግሞ ከፍጥረታት መፈጠርም አስቀድሞ ከአብ ጋር ለዘለዓለም የነበረ እውነተኛ ቃሉ ነው፣ ዘለዓለማዊ ቃሉ ነው ብለሽ ታምኛለሽ ቤትሻ? ኢግናሽየስ ነው እንግዲህ ቃል በቃል የተናገረው። እንደዛ ብለሽ ታምኛለሽ?
እሺ፣ ቃሉ ነው፣ ቃሉ ነው። አዎ፣ ነበር አላምንም።
ስለዚህ በዘለዓለማዊነት የአብ ቃል የነበረ ነው ክርስቶስ ማለት ነው፣ ልጁ ማለት ነው። His son ነው የሚለው፣ ልጁ ራሱ ዘለዓለማዊ ቃሉ ነው እያለ ነው። ስለዚህ ትቀበይዋለሽ አይደል?
ዘላለማዊ ቃሉ እንደነበር አምናለሁ።
Okay፣ ዘላለማዊ ቃሉ ከሆነ እሱን ደግሞ please የሚያደርገው የሚያስደስተው ነው ይላል አይደል? አካላዊ ነው ያ ቃል አይደል?
አካል ቃሉ አካላዊ ነው አላምንም እሱን።
አካል ማለት ያው please okay in all things pleased him that sent him ነው የሚለው። የላከውን በሁሉም ነገር የሚያስደስተው ነው አለ። የሆነ ለማስደሰት የሆነ ነገር personal መሆን አለበት አይደል? የሆነ ነገር አካላዊ ሊሆን ይገባዋል። አካል ሲባል by the way እጅ፣ እግር ምናምን ጣት ምናምን ያለው ማለት አይደለም። እሺ፣ ለመለኮት ወይም ደግሞ ለ spirit እንደዛ ብለን አናምንም እኛ። አካል እግር፣ እጅ እንደዚህ አይነት ነገር ያሉት ማለታችን አይደለም። ቤትሻ አካል ማለት እኔ ማለት የሚችል ማለት ነው። እኔነት ያለው ነው ማለት ነው። እሱን ትቀበያለሽ?
እሺ፣ እኔነት ያለው የሚለውን እቀበለዋለሁ፣ ግን ነበር የሚለው concept ላይ አልስማማም።
ነበር አለ እኮ፣ eternal word ኡ ነው አለ እኮ። ሳይኖር እንዴት word ኡ eternal ሊሆን ይችላል?
አዎ፣ እኔ እንትን ከምን አንጻር ነው? እሺ።
እሺ።
እሺ፣ ከምን አንጻር ነው? አሁን እኔም እንትን የፈጣሪ ሀሳብ ዘላለማዊ ነው ብዬ ነው የማምነው። እኔም የፈጣሪ ሀሳብ ሀሳቡ ዘላለማዊ ነበር።
No, Jesus Christ እኮ ነው፣ ክርስቶስ ነው አይደለ? ክርስቶስ እኮ ነው ልጁ ራሱ።
አዎ ቆይ አንዴ ሀሳቤን ልጨርስ፣ ይቅርታ።
እሺ፣ ቀጥይ።
እሺ፣ እንትን ዘላለማዊ ነው። አዎ፣ ከምን አንጻር ግን? ከቃል አንጻር ወይም ደግሞ ከሀሳብ አንጻር። Even ከትንቢቶች ጋር ብንመጣም ዘላለማዊነቱን የሚያሳይ ትንቢቶች አሉ። ግን ከምን አንጻር ነው ዘላለማዊ የሆነው ስንል ከቃል አንጻር እንጂ ልክ እንደ personal being ሆኖ አይደለም ዘላለማዊ ነው። ይሄ ነው የኔ idea clear ለማድረግ ነው።
እሺ፣ መጀመሪያ ትንቢት ራሱ ዘለዓለማዊ ነው ብለሻል። ከዘላለም ወይም ደግሞ ከአብ ጋር የነበረ ትንቢት አለ ነው? ከአብ ጋር የነበረ ትንቢት የሚባል የሆነ ዝሩ ቃል ንግግር ነው እየተናገረ ያለው ነው እያልሽ ያለሽው?
እሺ እንትን አልገባኝም ያልከው ነገር።
አሁን ስለ አንቺ አይነት ሀሳብ አንቺ ስለምታስቢ ሀሳብ ሳይሆን የኢግናሽየስ ሀሳብ ነው እየነገርኩሽ ያለሁት ቤቲሻ። እዚህ ጋር አንብበሽው ከሆነ
እሺ ታምኛለሽ ብለህ ስለጠየቅከኝ ነው።
ቆይ አንድ Okay።
እሺ።
ስለዚህ አይ እኮ የኢግናሽየስ ሀሳብ እንዲህ ብሎ ይናገራል። ኢግናሽየስን ቅድም quote ስላረግሽው ኢግናሽየስ የሚያስበው Jesus Christ ብሎ ነው የሚጀምረው። Okay፣ ክርስቶስ ራሱ እሱ ነው የእግዚአብሔር ቃል የሚባለው ራሱ ክርስቶስ ራሱ ስለሆነ፣ ስለዚህ ምን አለ? Who was with the Father before the beginning of time አለ። ዘመን ወይም ደግሞ ጊዜ ሳይቆጠር ራሱ ከአብ ጋር ማን ነበረ ነው የሚለው ቤትሻ? ማን ነበረ ነው የሚለው?
ክርስቶስ።
ክርስቶስ ነበረ። ይሄን ትቀበያለሽ?
እሺ፣ እንደነገርኩህ ነው።
Okay። ስለዚህ አባቶችንም ለመቀበል ይቸግርሻል ማለት ነው። እንደዚህ ከሆነ አባቶችም quote አድርገሻቸው ወይም ደግሞ ከኒቅያ በፊት ይሄ ሀሳብ አልነበረም የሚለው false accusation እንደሆነ ለማሳየት ነው። Actually አባቶች ግን ይሄ የቅዱስ ዮሐንስ ደቀ መዝሙር ነው እየሰጠሁሽ ያለሁት። Okay፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ብሎ ያስተማረው ወይም ደግሞ የተናገረው ቅዱስ አባት የእሱ ተማሪ የሆነ አግናጢዮስ ቃል ሲባል ራሱ ማን ነው ወይም ደግሞ ምን እየተባለ ነው የሚለው ሲያብራራ አስቀድሞ ክርስቶስ ኢየሱስ okay የአብ ልጁ ነው፣ የባህሪ ልጁ እና ከፍጥረታት አስቀድሞም የነበረ ልጁ ነው ነው የሚለው። ከፍጥረታት ከዘመናት ዘመን ራሱ ከዘመን መቆጠር በፊት የነበረ ነው አለ። ስለዚህ ከዘላለሙም የነበረ ነው እያለ ነው። Who is his eternal word አለ። Who ብሎ እሱም ማለት ነው። Okay፣ እሱ ተብሎ ተነግሮለት ዝርው ቃል ሊሆን አይችልም። Okay፣ አካላዊ ቃል ነው። ምክንያቱም Jesus Christ his son ነው የሚለው፣ ልጁ ራሱ የአብ ዘለዓለማዊ ቃሉ ነው ነው የሚለው። ስለዚህ አካላዊ መሆኑ አግናጢዮስ በግልጽ ነው የሚናገረው፣ በግልጽ ነው የሚያምነው። Okay፣ ይሄንን በደንብ እንድታነቢው ያው source ኦቹን ለመስጠት ያክል ማለት ነው። ቆይ አንዴ የሆነ ነገር ላሳይሽና አምላክ መሆኑ በብዙ ቦታዎች ስለሚገልጽ አግናጢዮስ የ Justin Martyr ላሳይሽ ቀጥታ። እሺ፣ የ Justin Martyr ም አንድ ስለጠቀሽ chapter 6 ም ላይ አለ፣ chapter 13 ም ላይ ይሄ ሀሳብ ሁለቱንም ስለሚያነሳቸው እኔ chapter 13 ላይ ያለውን ሀሳብ ለዛሬ ላሳይሽና ከዛ በኋላ next ደግሞ መጽሐፍ ቅዱስም በስፋት ደግሞ አባቶችን ምን እንደሚያምኑ በስርዓት እየከፈትን እናያለን። ቃል የሚለው ራሱ አካላዊ ነው ወይስ ዝርው ቃል የሚለው በሚገባ እናየዋለን ከመጽሐፍ ቅዱስ ራሱ ማለት ነው። እሺ፣ እስቲ ከዚ "Our teacher of the things is Jesus Christ" ከሚለው ጀምሮ እስኪ አንብቢውና ተርጉሚ እስኪ ቤትሻ።
እሺ፣ our teacher of these things፣ አንዴ አንተ ታነበዋለህ። በደንብ እንትን አይልም፣ አይታይም።
Okay፣ blurred ሆኖ እሺ፣ እኔ ላንብብልሽና ትተረጉሚዋለሽ፣ ችግር የለም። Our teacher of the things is Jesus Christ, who also was born of this purpose አለ and was crucified under Pontius Pilate, procurator of Judea, in the times of Tiberius Caesar። ምን generally ይሄንን ነገር አሁን የማነበውን ነገር ያስተማረን ክርስቶስ ኢየሱስ ነው እና ለዚህም ዓላማ ስለ እግዚአብሔር ማለት ነው፣ ስለ ነገር እግዚአብሔር ሊነግረንም ተወልዷል እና crucified ሆኗል፣ ተሰቅሏል በጴንጤናዊ በጲላጦስ ዘመን የአይሁድ ገዢ በነበረው ማለት ነው እና በጢባሪዮስ ሲዛሬስ የጢባሪዮስ ቂሳሪያ ገዢ በነበረበት ዘመን ማለት ነው። እሺ፣ and that we reasonably worship him ይላል። ስለዚህም ነው ክርስቶስን የምናመልከው ይላል። Worshipped him, okay። ለዚህም ነው የምናመልከው ይላል። ማንን? ክርስቶስን ማለት ነው። Reasonably worship him፣ በምክንያትም እናመልከዋለን ካለ በኋላ having learned that he is the son of the true God himself አለ። ምክንያቱም ምን ተምረናል? የእግዚአብሔር እውነተኛ ልጁ እንደሆነ ተምረናልና ካለ በኋላ holding him in the second place ይላል and the prophetic spirit in the third place, in the third ይላል። ምን ማለት ነው? አሁን ቤትሻ እስኪ ይህንን አሁን ያነበብኩትን ተርጉሚል።
እሺ፣ እንትን ከሚለው የእውነተኛው አምላክ ልጅ ነው። ከዛ ሶስተኛ third ነው የሚለው፣ third place።
We hold, okay, the son of the true God himself አለና መጀመሪያ we reasonably worship him ከሚለው ጀምሮ እስኪ ተርጉሚ። We reasonably worship him ምን ማለት ነው?
እሺ፣ having learned Son of the true God የእውነተኛው አምላክ ልጅ ስለነበር እንደሆነ ተምረናል። እሺ፣ ስለዚህ በምክንያታዊ ሆነን እናመልከዋለን።
አዎ፣ reasonably ልናመልከው ምክንያት አለን ማለት ነው። በምክንያት ነው የምናመልከው አይደለ? አደል? ቤቲ mute ነሽ። Okay፣ ማንን ነው እናመልከዋለን እያለ ያለው?
ክርስቶስን።
ክርስቶስን። Justin Martyr ክርስቶስን ያመልከው ነበር ማለት ነው አይደል?
አዎ።
እሺ፣ በጣም ጥሩ። Then ቀጢና holding him in the second place ይላል። ሁለተኛ አካል አድርገን፣ second place ሲል በሁለት ሳይሆን በ numerically ይላል፣ not in power ይላል። ሌላ ክፍልም አሳይሻለሁ። Numerically በቁጥር በአካል ሁለተኛ አካል አድርገን እንይዘዋለን ይላል። Okay፣ ሁለተኛ አካል አድርገን እንይዘዋለን ይልና then and the prophetic spirit in the third ምን ማለት ነው? የነቢያት መንፈስ የሆነው መንፈስ ቅዱስም ሶስተኛ አካል አድርገን እንይዛለን፣ እናመልካለን እያለ ነው። ስለዚህ Justin Martyr አብ፣ ወልድ፣ መንፈስ ቅዱስን ያመልካል አያመልክም? ቤቲሻ፣ በዚህ ሀሳብ መሰረት።
አዎ ያመልካል፣ ግን እንደ አንድ ነው ወይስ እሱም ላይ እንትን በለበትና።
Exactly, Justin Martyr we worship only one God፣ አንድ አምላክ እናመልካለን ነው የሚለው። Okay, we worship one God ነው የሚለው። እዚህ ክፍል ላይ፣ I think እዚህ ክፍሉ ላይ ነው፣ ስድስት chapter 6 ላይ፣ ቆይ አንዴ ልክፈትልሽ። Chapter 6 ላይ we worship one God ይልና፣ ቆይ አንዴ Justin Martyr አንዴ ልክፈትልሽ ከይቅርታ ጋር። Polycarp፣ Justin Martyr፣ okay, Justin Martyr እዚህ ጋር አለ። First Apology chapter 6፣ chapter 6 ላይ one God ነው የሚያመልከው፣ አንድ አምላክ ነው የሚያመልከው። Okay እሺ፣ እንዲህ ይላል። I don't know፣ በደንብ blurred ሆኖ ነው I think የሚታይ መሰለኝ እና እንዲህ ብሎ ይጀምራል። Hence are we called atheists and we confess that we are atheists ይላል። አንዳንዶቹ atheist ኦች ናቸው ወይም ደግሞ አምላክ የላቸውም ይሉናል ይላል። And we confess that we are atheists፣ እውነት ነው፣ እነሱ እንደሚሉት atheist ኦች ነን ወይም ደግሞ አምላክ የለንም፣ ትክክል ነው ይላል። So far as gods of these sorts are concerned አለ። ግን አምላክ የሌለን እነሱ የሚሏቸው ጣዖታትን ነው። እንደነሱ ያሉ አማልክት አዎ የሉንም ይላል። ትክክል፣ አማልክት እንደዚህ ያሉ አማልክት የሉንም፣ ትክክል ነው ይላል። But not with respect to the most true God አለ። ግን ከእውነተኛው አምላክ አንጻር ግን በፍጹም አይደለም ይላል። ከእውነተኛው አምላክ አንጻር ግን በፍጹም አይደለም ይልና ያ አምላክ ምንድነው? The Father of righteousness and temperance and other virtues, who is free from all impurity ይልና but both with both him and the Son ይላል። Okay፣ አንድ እውነተኛ አምላክ አለ ይልና ነገር ግን የምናመልከው እሱንና ልጁን ነው፣ ልጁን። እና እዚህ ጋር ደግሞ the prophetic spirit ይላል። አሁንም ደግሞ ማለት the prophetic spirit መንፈስ ቅዱስም we worship and adore knowing them ይላል። አውቀን okay ምን እንላለን? እናመልካለን፣ እናከብራቸዋለን በማወቅ አውቀናቸው ማለት ሰው እንዲህ ብሎ ቃል በቃል ይገልጻል። አንድ አምላክ ነው የሚያመልከው። ያ አንዱ አምላክ ግን ሶስት አካል እንዳለው ነው Justin Martyr የሚያምነው ማለት ነው። ግልጽ ነው ቤቲ። ሶስት አምላክ ብሎ በጭራሽ አያመልክም። ሶስት አምላክ ብሎ በጭራሽ አያመልክም። እንደውም polytheism ሲቃወም እንመለከተዋለን። Polytheism ይሄ ብዙ አማልክት ከማምለክ አንጻር በጭራሽ ይቃወማል እና we worship the maker of the universe ይላል። Universe ን የፈጠረውን አምላክ እናመልካለን ይልና ግን ያ universe ን የፈጠረው አምላክ ግን ከልጁ ጋር ከ spirit ከመንፈስ ቅዱስም ጋር እናመልከዋለን ብሎ ይናገራል። So ከዚህ አንጻር የሚታይ ነው። ቤቲሻ፣ I think እንግዲህ አባቶች
እሺ።
እሺ።
እንትን አሁን ራሱ እዛው ያነበብከው እንትን ላይ co-eternity ያለመሆናቸውን ያሳያል አይደል?
አያሳይም። የቱኛው? የአሁኑ ነው? የአሁኑ ያነበብኩት chapter 6 የትኛው ነው?
First Apology chapter 6 አይደለም፣ chapter 13፣ ይቅርታ።
አይ፣ co-eternity እንዳልሆነ አያሳይም። እስቲ የቱ ጋር ነው co-eternal እንዳልሆነ? Co-eternal እንደሆነማ ይኸው አሳይሻለሁ ከእንትኑም ከጽሁፉም ጋር። እሺ፣ የቱ ጋር ነው co-eternal አይደለም የሚለው? ይኸው eternal God ይላል። የትኛው ነው co-eternal አይደለም? Co-eternal አይደለም የሚለው?
እሱ ከእሱ ሙሉ text ኡን አንዴ እንትን ትለዋለህ እንትን ካላለ ካላስደከምኩ።
ሙሉን ላንብብልሽ? እሺ፣ መጀመሪያ አካባቢ ነው ሀሳቡ።
ወይ እኔ ላንብብልህ።
አሁን እሺ፣ ቀጥይ፣ አንብቢና የቱ ጋር ነው co-eternal?
እዛው ከመጽሐፉ ላይ quote የተደረገ። "But both him and the Son who come forth from him and taught us these things, and the host of other good angels who follow and are made with to him, and the prophetic spirit we worship and adore, knowing them in reason and truth, and declaring without grudging to everyone who wishes to learn as we have been taught" ይላል።
እሺ፣ chapter 6 ነው፣ chapter 13 አይደለም። የቱ ጋ ነው ታዲያ co-eternal አይደለም የሚለው?
እሺ፣ ምን ይላል? "Come forth from him."
Come forth ትክክል፣ ከአብ የወጣ ነው ይላል እኮ። ከአብ የወጣ ቃል አይደለም እንዴ? እሱማ እናምናለን እኮ። ለዛ እኮ ነው Son የምንለው እኮ። ልጅ የተባለው እኮ ከአብ የወጣ ነው ማለት ከአብ ይቀድመዋል ማለት ነው እንዴ? ማለት ነው።
የወጣ ነው ማለት አዎ።
አይ፣ ከየት አመጣሽ?
የወጣ ነው ማለት
ይቀድመዋል የሚል ከየት አመጣሽ አንቺ? ይቀድመዋል ማለት ነው የሚል ከየት ነው ያመጣሽው?
አሁን አንድ ሰው ሳይኖር የሆነ ነገር create ሊያደርግ ወይም ደግሞ ከሱ የሆነ ነገር ሊወጣ አይችልም።
አይ በሰው አይደለማ፣ ስለ ሰው አይደለም ቤትሻ፣ ስለ ሰው አይደለማ እያወራን ስለ እግዚአብሔር
እሺ ከምን አንጻር ነው? እሱን clear አድርግልኝ።
እሺ፣ ቅድም የምታስታውሺ ከሆነ የኢግናሽየስን ሳወራ ሰምተሻል። የአብ eternal word ኡ ነው ብሎ ተናግሮ ነበር። Okay፣ ከአብ የሚወጣ አካላዊ ቃል ነው። ከአብ የሚወጣ ቃሉ ነው፣ ግን eternal የሆነ፣ ዘላለማዊ የሆነ። ይህንን በምሳሌ ሲናገር ጀስቲን ማርቴር ራሱ በምሳሌ በሚገባ ይናገራል። ልክ ከ flame ከእሳት ሌላ እሳት ተቀጣጥሎ ሲወጣ size ኡ፣ okay፣ power ኡ ሳይቀንስ fully divine ሆኖ እንደሚወጣ ሁሉ ልክ የአብ የወልድ ከአብ መወለድም ልክ እንደዚያ ነው ብሎ ነው ጀስቲን ማርቴር የሚገልጸው ማለት ነው። Okay፣ ዘለዓለማዊ የሆነ ነው፣ eternal ነው፣ ከጊዜ በፊት የሆነ ነው፣ ግን አብ አይቀድመውም በመውጣት። ይህንን ምሳሌ ሲሰጥ ለምሳሌ ፀሐይ አለች አይደል? ከፀሐይ ክበቡ ብርሃን ይወጣል፣ ብርሃኑ ይወጣል። በክበቡና በብርሃኑ መካከል ግን ምንም አይነት መቀዳደም የለም ማለት፣ ምንም አይነት መቀዳደም። Against Trypho ላይ ያለ ሀሳብ ነው። ቆይ አንዴ እሷን point ባወጣት ራሱ ደስ ይለኛል። Against Trypho ላይ light ከ light የተገኘ light፣ ከብርሃን የተገኘ ብርሃን ነው። ከብርሃንና ከብርሃን ደግሞ እርስ በርሳቸው መቀዳደም እንደሌላቸው፣ እንደማይቀዳደሙ፣ okay፣ co-eternal መሆናቸው በሚገባ ስለሚናገር ቆይ አንዴ እሷን እስካወጣ ምናልባት ጋዲ ሀሳብ ካለ።
አይ፣ እንትንን በዛው maybe ይሄ አወጣጥ የሚለው ነገር እንድትረዳ እንግዲህ እህታችን ቤቲ ቃለ ሕይወት ያሰማልን ነው። ያዴ አንተ እስክትመጣ ድረስ ይሄንን ክፍል ብናሳያት፣ እኔ ያው እንግዲህ አባቶችም translation ስትል ስለነበረ ይሄን ትንቢተ ሚኪያስ ምዕራፍ 5 ላይ ያለውን ሀሳብ ታውቂዋለሽ ቤቲ? ዮሐዴ እስኪመጣ ቃለ ሕይወት ያሰማልን ነው ያድዬ ምዕራፍ 2 ላይ
እሺ።
አንብቢው እስኪ ምን እንደሚል።
ምዕራፍ 5 ቁጥር 2።
አዎ፣ ሚኪያስ ነው። እሺ፣ ሚልኪያ አይደለም። ትንቢተ ሚኪያስ፣ ሚኪያስ።
እሺ። ላንብበው።
አዎ።
እሺ፣ አንቺ ቤተልሔም ኤፍራታ ሆይ፣ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ። ከአንቺ አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤልም ላይ ገዥ የሚሆን ይመጣል ይወጣል።
ይሄ ስለ መሲሁ የተነገረ ትንቢት ነው አይደል? ዮሐድ የተመለስክ?
አዎ።
አይ ቀጥል ቀጥል፣ እያወጣው ነው። ጨርስ።
እሺ። ምን ይላል አይተሽ ከሆነ? ከአንቺ ግን አወጣጡ ከምን ይላል? ዮሐድ አሁን ቅድም ኢግናሺየስንም አንስቶ eternal word of the Father እንደሆነ፣ ዘለዓለማዊ ቃል እንደሆነ ነግሮሽ ነበረ። ሰማዕቱ ዮስጢኖስም "who came forth from him" ብሎ ሲናገር First Apology chapter 6 ላይ ከእርሱ የወጣ ሲል አወጣጡ ከመች ነው? ከዘላለም ነው። ይሄው መጽሐፍ ቅዱስ ላይ ምን ይላል መሰለሽ? ከአንቺ ግን አወጣጡ ምን ይላል? ከቀድሞ ጀምሮ ከዘላለም የሆነ ይላል አይደል?
እሺ።
ይሄ by the way ከዘላለም አወጣጡ ከዘላለም እንደሆነ which means generation ኑ ራሱ eternal generation of the Son የሚለውን ትምህርት ታውቂዋለሽ ቤቲ? Maybe ልጠይቅሽ፣ ካላወቅሽው ችግር የለውም።
አይ አላውቀውም።
Eternal generation of the Son ማለት አሁን ዛሬ እንዳጋጣሚ ስለመሸ ነው እንጂ ቅዱስ ላፕቶፔንም ስለዘጋው ነው እንጂ ቅዱስ ኢሬኔዎስንም ከፍቼ ላሳይሽ እችል ነበር። ዮሐድ እሱን maybe ማውጣት ትችላለህ እንዴ? እግረ መንገድን ያንን ካወጣ በኋላ የኢራኔስን eternal generation of the Son የሚያወራበትን፣ ልደቱ ዘላለማዊ ነው የሚለውን፣ ከዘላለም ጀምሮ አወጣጡ የሚለውን።
የቱን? ኦ አ
ችግር የለውም። አሁን ካልቻልክም we can do it another time። ግዴታ ዛሬ ያለ መጨረሻ አይደለም። እስካሁን ነገር እንዳይበዛባትም እሷ። እሺ፣ አንዴ እንትኑን ላሳያት ብዬ ነው።
እንትኑን እሺ፣ ቆይ እንትኑን ካወጣ Dialogue with Trypho chapter 61 ላይ ነው ያለው። አንዴ እሱን ላሳያትና
እሺ፣ አግኝተው ከሆነ ችግር የለውም። Take your time። እኔ ላሳያት ብዬ ነው። By the way ቤቲ
የቱን ካገኘኸው አሳያት፣ ችግር የለውም። አረ እሱ
አይ እንትኑ እኔ ሚኪያ ላይ ነው ያለው።
እንትን by the way ራሱ ሌላ ቦታ ሳንሄድ before time, before ከጊዜ በፊትም አምላክ እንደነበረ በነገራችን ላይ ራሱ ነው የሚናገረው። Okay, Dialogue with Trypho chapter 56 ላይ Justin Martyr ምን ብሎ ነው የሚናገረው? "And who was God even before the creation of the world" ነው የሚለው። Okay, ክርስቶስን ሲናገር "who was God even before the creation of the world"፣ ዓለም ከመፈጠሩ በፊትም ምን የነበረ ነው የሚለው? God ነው፣ አምላክ ነው ነው የሚለው። Whatever though ግን እዚህ chapter 61 ላይ ይሄ light እና light fire analogy ውን እንዴት እንደሚያነሳ አንዴ ላሳያት ብዬ ነው።
በቃ እሱን አንተ እንትን በልና ካገኘኸው፣ ካልሆነ በቃ ይሄ የመጽሐፍ ቅዱሱን ስናነሳ ይሄ ልደቱም ቤትሻ ምን እናደርጋለን መሰለሽ፣ eternal generation of the Son የሚለውን ትምህርት ከነ ቅዱስ ኢሬኔዎስ ትምህርትም እናሳይሻለን። እሺ፣ የወልድ ዘላለማዊ ልደት የወልድ እሺ፣ አንድ ቀለል ያለ ምሳሌ ቆይ ቤቲ ልስጥሽ። ቀላል ምሳሌ ዮሐዴ እስኪያወጣ mic ሽን on አድርጊና ችግር የለውም። ይሄን መጽሐፍ ቅዱሱን ይሄ በአባቶችም already ይሄ የወልድ ዘላለማዊ ልደት መሆኑን፣ አወጣጡ ከዘላለም የሆነ የሚለው ከአብ ራሱ አወጣጡ ከዘላለም እንደሆነ ያሳያል። Eternal ነው አወጣጡ። ግን አብ ለዘላለም አባት አብ ተብሎ ነበር አይደል ቤቲ የሚጠራው?
አዎ።
አይደል? ለዘላለም አብ ተብሎ ነው የሚጠራው አይደል?
አዎ።
ማንም ሳይኖር፣ ፍጥረትም ስነ ፍጥረትም ከመኖሩ በፊት ልጅ ሳይኖረው እንዴት አብ ተብሎ አብ ማለት አባት ማለት ነው አይደል?
እሺ፣ እንትን ይቅርታ ግን ይህንን እንትኖች አይቀበሉትም Jewish ኦች።
አይ ስለ Jewish ሳይሆን ያንቺን opinion ነው። Jewish ኦች እኮ ወደ ገዛ ወገኖቹ መጣ የተባለው መሲሁን እኮ ሰቅለው የገደሉት ናቸው። አሁን ለእኔና ለአንቺም Jewish ኦች example ሊሆኑ አይችሉም። Jewish ኦች ከመኖራቸው በፊት ስላለ ነገር ነው የምነግርሽ።
Source ኦቻችን ናቸው እነሱ።
አዎ፣ አይ already ምንም መሲሁንም አላወቁትም። አሁን እኔ Jewish ኦችን ሳይሆን የአንቺን opinion ነው እየጠየኩሽ ያለሁት። አብ ለዘላለም አብ ከነበረ፣ አባት ከነበረ ልጅ ሳይኖር እንዴት አባት ተብሎ ተጠራ? ለዘላለም ከስነ ፍጥረት በፊት።
እሺ፣ በቃሉ maybe።
አይ ቃሉ ሳይሆን ልጅ ሳይኖር፣ ለምሳሌ አንቺ አሁን ቤቲ ልጅ ቢኖርሽ ልጅ ሳይኖርሽ እናት ተብለሽ ትጠሪያለሽ እንዴ ቤቲ?
አይ።
አትጠሪም። Of course አትጠሪም። አብ የኔ ጥያቄ ምንድነው፣ logically speaking እንደው ወደ philosophy እንምጣና by the way philosophically ም ነገሮችን ማንሳት ስለሚቻል ነው። Okay፣ ልጅ ሳይኖር፣ ለዘላለም ልጅ ሳይኖር እንዴት አብ ተባለ አብሮት? አሁን ግዴታ መመለስ የለብሽም እንድታስቢው።
አብ ይባላል የሚለው Point ላይ እንትን አስብበታል።
እሺ አስቢበት። By the way የምናነሳቸውን ሀሳቦችና እንትኖች ማለት ነው just ጭንቅላትሽ ላይ የሆነ ነገር እንዲፈጥሩና እንድታስቢ ነው። እሺ ግዴታ አሁን መመለስ አለብሽ የሚባል argue ሀሳብ የለንም እና ይኸው ዮሐዴ የዮስጢኖስን ይኸው አምጥቶልሻል። ዮሐዴ ቀጥል፣ ከእሳት የሚለውን ነገር ቀጥል ዮሐዴ። Thank you.
Yeah፣ ቃለ ሕይወት ያሰማልን። ቤት ያው የአባቶችን ሀሳብ ምን ያክል mislead እንዳረጉሽ ለማሳየት ነው እንጂ እያቀረብንልሽ ያለነው አባቶች ለሐዋርያቶቹ በጣም የቀረቡ፣ በጣም የቀረቡ፣ ከእነሱ እግር ስር ቁጭ ብለው የተማሩ አባቶች ናቸው ማለት ነው። እና chapter 61 ላይ እንትኑ ራሱ topic ራሱ ምንድነው የሚለው? Wisdom is begotten of the Father ይላል። Wisdom is begotten of the Father as fire from fire ማለት ነው። እሳት ከእሳት እንደሚገኝ ልክ እንደዚያ begetter wisdom is begotten of the Father ማለት wisdom እያለ ያለው ክርስቶስ ራሱ ማለት ነው። ወልድ ማለት ጥበብ ተብሎ ይገለጻል። Word ተብሎ ይገለጻል። ልጅ ተብሎ ይገለጻል። እና ስለዚህ wisdom is begotten of the Father ይልና ምን ብሎ ይናገራል? በደንብ አስተውይ እዚህ ጋር በደንብ። And just as we see also happening in the case of a fire ይላል። በእሳት ሲፈጸም እንደምናየው okay የአባትና የልጅ ወይም ደግሞ የክርስቶስ ቃል ነው ሲባል ያንሳል እየተባለ ነው። ተወለደ ሲባል okay ይቀድመዋል አብ እየተባለ ነው አይደለም የሚለውን Justin Martyr ሲያስረዳ በእሳት ምሳሌ እንደምንመለከተው አለ which is not lessened when it has kindled another አለ። ምን ማለት ነው? አንድ እሳት ወይም ደግሞ አንድ ሻማ ይዘን ሌላኛውን ሻማ ብናበራበት okay ይሄኛው ሻማ ይሄኛውን ሻማ ስላበራ ይሄኛው በክብሩ አይቀንስም፣ ይሄኛውም በክብሩ ያነሰ ብርሃን አይደለም ወይም ደግሞ ያነሰ ሻማ አይደለም የሚሆነው፣ ያነሰ መብራት አይደለም የሚሆነው ይላል። Okay, lessened when it has kindled another ሌላን ሲያቀጣጥል አያንስም አለ። But remains the same ይላል። ግን አንድ ሳይቀንስ remain እንደነበረ ሆኖ እንደሚኖር ሁሉ and that which has been kindled by it likewise appears to exist by itself አለ። ያ የተለኮሰው ደግሞ በራሱ exist የሚያደርግ ሆኖ እናገኘዋለን ወይም ደግሞ በራሱ exist የሚያደርግ ይሆንና not diminishing that from which it was kindled አለ። ከተቀጣጠለበት ከዛ ሻማ በምንም ነገር diminish አይሆንም፣ አያንስም ማለት ነው። So አለ አሁን በደንብ the word of wisdom የእግዚአብሔር ቃል የሆነው ጥበቡ የሆነው ማለት ነው። Who is himself this God እሱ ራሱ አምላክ የሆነ ነው ይልና begotten of the Father of all things አለ። እሱ ራሱ አምላክ ነው። ከማን ጋር? ከእርሱ ጋር እኩል የሆነ አምላክ ልክ ብርሃን ከብርሃን ሲካፈል እንደማይቀንስ ክብሩ፣ ኃይሉ፣ አካሉ፣ person ኡ ግን በራሱ exist የሚያደርግ እንደሆነ ሁሉ ከአብ የተገኘው ተገኘ ወይም ወጣ ስንል diminish የሆነ አይደለም። Diminish የሆነ ወይም ደግሞ ከሱ ያነሰ በፍጹም አይደለም ይልና okay ይህ ቃልም ከአብ የተወለደው ቃሉ ይላል። ከአብ የተወለደ ወይም ደግሞ ከአብ የወጣ ቃሉ ይላል። And word ቃል ይባላል። And wisdom ጥበቡ ነው። እሺ and power ኃይሉ ነው። And the glory of the begotter ከ begotter ኡ ወይም ደግሞ ከተወለደው ከወለደው ከአብ ጋር በክብር በልዕልና በጥበብ okay በኃይል diminish የማይሆን ከእሱ ጋር የተካከለ ነው ይላል። Okay, will bear evidence to me when he speaks by Solomon the following። ሰሎሞን እንዲህ ብሎ ሲናገር ለእኔ ምስክሬ ነው ብሎ ይናገራል። ሰሎሞን ብሎ ምን ብሎ የተናገረውን ያነሳል። በነገራችን ላይ ለአብርሃም የተገለጠለት ራሱ ይህ ወልድ ራሱ ነው። የአባቶች የአብርሃም የይስሐቅ የያዕቆብ አምላክ እኔ ነኝ ብሎ የተናገረው እሱ ነው ብሎ በሚገባ ይናገራል። ከዛ መጽሐፈ ሰሎሞንን ይጠቅሳል። ጥበብን ማለት ነው። ጥበብ ከመጀመሪያ ጀምሮ እሰራ ነበረ ብሎ የተናገረው okay everlasting እንደሆነ ይኸው if I shall declare to you what happened daily, I shall call to mind events from everlasting አለ። ከዘላለሙ ያለውን ለእናንተ እናገራለሁ። And review them the Lord made me the beginning of his Ways for his work ወይም ደግሞ የስራው መጀመሪያ አደረገኝ የሚለውን የመጽሐፈ ምሳሌ ምዕራፍ 8 ያለውን ስለ ክርስቶስ የሚናገረው ጥበብ ምድርን መሰረተች፣ ምድር ከመመስረቱ በፊት ከአብ ጋር ነበረች የሚለውን ያነሳና from everlasting የነበረ እንደሆነ ይናገራል። ይኸው from everlasting ከዘላለሙም የነበረ መሆኑን ማረጋገጫዬ መጽሐፈ ሰሎሞን፣ መጽሐፈ ጥበብ የሰሎሞን መጽሐፍ ነው ይላል። አየሽ፣ ዘለዓለማዊ ነው ብሎ ነው የሚያስበው። Begotten ነው ሲባል አይ አብ ይቀድመዋል ማለት አይደለም። Okay፣ ልክ ከእሳት እሳት ሲወጣ ይሄ ቀደመ ይሄ ኋለኛ እንደማይባልለት ሁሉ ልክ እንደዚያ አብ ወልድን አስገኘ ወይም ከወልድ አብ ወልድ ከአብ ተወለደ ሲባል አብ ይቀድመዋል ማለት ነው፣ ወልድ ይከተለዋል ማለት አይደለም። በፍጹም የቅድሜ የጊዜ መቀዳደም በሁለቱም አካላት መካከል የለም ብሎ ማን እየተናገረ ነው? Justin Martyr። በምሳሌ ለትራይፎ ራሱ ለአይሁዳዊ ትራይፎ በምሳሌ እንዲህ አድርጎ ሲያስረዳው ትመለከቻል። በኃይልም በጥበብም በቅድምና ከእርሱ የማያንስ እኩል ስልጣን ያላቸው እንደሆኑ ይኸው Justin Martyr በግልጽ ሲያስረዳ ትመለከቻለሽ ማለት ነው። ቤቴ